Vice City የሄሊኮፕተሯ mission ማታለፍ mission።
ወረ የምን ሄሊኮፕተር የት እንደሚገባ እናውቀዋለን።
ነበር። የሆነ የጠፋ generation አለ። ምንም ጥሩ ነገር ላይ መጥፎ ነገር የለ።
መሀል ላይ?
80 መሰለኝ።
እሱ ነው። 80ው እኮ ነው።
ስፓርታከስን እያሳለፍ ያየ ሰው
ታይተሻል።
By the way ነገር አጋጥሟቸው ያውቃል?
ያያል፣ አይጠፋም።
ሙሉን አይቶት ስፓርታከስን አያውቁትም ፊልሙ እንዴት እንደሆነ መስሎ ኧረ እኔ እያሳለፍኩ
ያየው
Imagine ቴንቲን እንዴት ነበር እንትን የምታደርገው? ቁርጧ ራሱ ስንት ጊዜ ልቆርጥ ብዬ እንደጠየኳቸው እኮ እኔ።
ቴንቲ ብቻ እንትንም አልነበር። ያሲን መጣ ማለት ነው።
ማነው ያሲን?
ሲን ያሲን ማን ነው?
እኔ ራሴ አስብኩ ነበር። ማን ነው ያሲን?
ያሲን?
ታውቀዋለህ? ቀለል አድርጎ ጠራው።
አንተ ደስ የሚገርም dad's joke ነው ይሄ። ምን አይነት psychologist እንደሆኑ እናቶች የምታየው the moment እዛ shop ውስጥ እንደገባን ሰውየው she knows እንደሚሸጥላት ትወደዋለች። ልክ እንደወደደችው በጣም ወደኸዋል?
አታሳይም ፊቷ ላይ።
አታሳይም። ወደኸዋል ትለኛለች። አዎ ወድጄዋለሁ ምናምን ስለ ነካ ታደርገኛለች። እንደዛ አይባልም። ባዳማ ከተማ ዲምቢ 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 ልክ ሲመጣ እንዲህ በቆሪጥ ነው እንትን ትሸፈን ተሸፈን ትባላለህ።
ዲምቢ ለዲምቢ።
አንተም ትሸማቀቃለህ እንጂ ቤተሰብ።
እኮ እኔ በጣም ላበላቦኛለሁ literally።
በተለይ አንተ ካመጣኸው
አንጀት ሆኜ ምናምን። ከዛ mother በዛ ጋር እንዲህ እንትን ብላ እንታይ ዓይነት ፊልም ኢኻ ሒዝካ መፂኻ፣ ናይ ቆልዑ ሒዝካ ደይ ትመፅእ ምናምን እንዲህ ጓ ምናምን ትላለች።
እኔ የምልህ አንድ ጥያቄ ልጠይቃችሁ እዚህ ጋር።
ወደ ቀጣይ።
ሩጫ ላይ ሁለተኛውን ከቀደምከው አንተ ስንተኛ ነው የምትወጣው?
ሰላም ሰላም አፍሮፖዲያን፣ we know ጠፍተናል፣ ጠፍተን ነበር።
ሰላምታ።
ሰላም እያለ ነው።
እኔ ደግሞ ጀምሬው ይመስለኛል። ምልክት ጀመርሽ እንዴ? የምልክት ቋንቋ ጀመርክ? ጎሽ ሊገባው ነው አለ።
ግን ልገባው ያው ጠፍተን ነበር። አንዳንድ ችግሮች technical issue የሆኑ ፋይሎች ጠፍተውብን ምናምን ነው የጠፋ ነው። ከዚህ በኋላ አንጠፋም፣ እንክሳለን አይደል?
አዎ እንክሳለን እንክሳለን። እንግዲህ ያው ተናፍቃችኋል ብላችሁ አለ ያው እናውቃለን፣ ግን ይሁን ያው መተናል መተናል መተናል። ዛሬ ምንድን ነው ያዝነው? እስኪ አንድ ሁለት ወይ
ማን አባኔ ናፈቀ እያለ ነው audience።
ዛሬ 90s
ማን ብሎ ነው እንደዚህ?
ፊትህን ይዘህ ሰው ሊናፍቅ
ደግሞ መጡ የሚል ሰው አለ። ደግሞ መጡ ደግሞ ይላል አንዳንድ ሰው።
ብሎ የሚያየንም አይጠፋም። ግን ይመስገን at least it's a good thing like ደግሞ መጡም ብሎ ሰው ይዩት።
ብቻ ይዩት። ብቻ ይዩት።
ብቻ view ን ነው የምንፈልገው እና Like ኳን ጫን፣ subscribe አድርጉ፣ like share።
እያያችሁት ደስ የሚለው እያያችሁት ዋናው እሱ ነው።
ሰንፏል፣ subscriber ምንድን ነው ዝም ብላችሁ የምታዩት?
People ኡ ሰንፏል።
ቆይ ማን subscribe መጥቶ እንዲያደርጉ ነው? ብቻ ጫና አድርጉት።
By the way እንትኑ ላይ ከሚያሳየው 69% ኡ የሚያዩን subscribe ያላረጉ ናቸው። እና imagine እነዛ subscribe ያላረጉ
ስድስት ስድስት ኧረ ስከሳ ኧረ ስከሳ።
የምሬ ነው። Subscribe አድርጋችሁ ብታዩ እኛም ብዙ view ይኖረናል፣ እናድጋለን፣ የተሻሉ guest ኦችም እናመጣለን፣ ለእናንተ የሚጠቅም የሚያስተምር የሚያዝናናም ፕሮግራም እናዘጋጃለን። So በዛ ብትተባበሩን እኛም በዚህ እንተባበራችኋለን። So እዛች ጋር subscribe አድርጉ፣ አትስነፉ።
Definitely ብዙ ጊዜ አንልም፣ ለዛ ነው እንጂ audience ኦቻችን ከማደግ ወደኋላ አይሉ ይመስለኛል።
ዛሬ ምንድን ነው ይዘን የመጣነው?
የእኛ ስንፈት ነው ብለን እንውሰደው።
አታሳፍሩኝ መቼም።
ሂድ ከዚህ እባክህ እያሉ።
ወደ ገደለው ግቡ፣ ወደ ገደለው ግቡ እያሉን ነው። እስቲ
Okay፣ የዛሬው
እና Subscriber ነው ዋናው ቁም ነገሩ።
ይዘን የመጣ ነው።
ኧረ subscribe አድርጉ።
እውነት ነው። የዛሬው ፕሮግራማችን 90ዎቹ ነው። 90ዎቹን የሚዳሰስ ፕሮግራም ነው።
የሚገርማችሁ በ90ዎቹ ጊዜ subscribe ያደርጉ ነበር። የአሁን ዘመን ትውልድ ግን subscribe አያደርግም።
የአሁኑ ዘመን ትውልድ በሚለው እንወያይበታለን። ግን whole የዛሬው ፕሮግራም የሚያጠነጥነው 90ዎቹ ላይ ሆኖ ሙዚቃ እናነሳለን፣ አለባበስ፣ አስተዳደግ፣ የትምህርት ሁኔታዎች፣ ምን ቴክኖሎጂ፣ movie፣ እንደዚህ አይነት ነገር ብዙ ነገሮች እንዳስሳለን እና stay tuned።
90ዎቹ የማይደገመው ትውልድ ይባላል ብዙ ጊዜ። ከዚህ በኋላ የማይገኝ ትውልድ ይመስለኛል እኔ ማሰብ።
አዎ።
Technically እኮ ምንም ትውልድ አይደገምም፣ በቃ አልፏል።
አንዳንድ ትውልዶች
The logic behind that argument, man.
Yeah, we came up with this one.
Snap, man.
I have my point to this one.
ሁሉም የየራሱ generation የመጣ የማይደገም
የየራሱ color አለው፣ ግን at some point የሚያመሳስል something common የሆነ እንትን አላቸው። ለምሳሌ የ50ዎቹ እና የ60 ብለህ typical የሆነ ልዩነት አታወጣልኝ።
ግን አንድ ነገር ልንገራችሁ።
But do you understand the logic behind that argument, man?
ገብቶኛል። እያንዳንዱ Generation የማይደገም generation ነው።
ምንድን ነው? ለምን?
Context ኡ because like ያ ሰው ደግሞ አይፈጠርም።
Exactly፣ ታዲያ።
እኛ ግን የመጣንበት point ምንድን ነው? ሰው በመፈጠሩ ላይ ሳይሆን ቅድም ያነሳችኋላል፣ በ culture ሊሆን ይችላል፣ በቴክኖሎጂ ምናምን። እና like ከ90ዎቹ ወደ ሚሊኒየም ያለው ትውልድ totally shift ያደረገበት መንገድ ከ50ዎቹ ወደ 60ዎቹ ሄደበት፣ ከ60ዎቹ ወደ 70ዎቹ ከሄደበት በጣም ትልቅ shift አድርጓል መሰለኝ።
Serious አረግሽው ሰው። ጨዋታ ነበር ዳና ያነሳው መሰለኝ፣ ቀልድ ነበር እኮ።
ትንታኔ ገባ።
ሺህ ዓመት አያወራ ሰው ላይ።
ለማንኛውም ስለማይደገሙ ትውልድ ነው የምናወራው maybe።
ግን አንድ ጥያቄ ልጠይቃችሁ። በፈረንጅ አቆጣጠር ከሆነ አሁን ለምሳሌ በእኛ 90 የምንለው
We're 90s, it's called እንትን There is no 90s generation በፈረንጆች፣ it's called millennial።
በፈረንጅ ደግሞ 2000 ላይ።
እና millennial የሚባለው generation እኛ normally 90s የምንለው ነው። እና ምን ያጠቃልላል? 90ዎቹና 2000። አሁን ለምሳሌ ይሄ common R&B፣ hip hop ምናምን bloom ያደረገበት አመት ነበር አይደል?
Famous የነበረ
Are we millennial ወይስ Gen Z ነን እኛ? 98 ነው የሚጀምረው Gen Z።
አዎ፣ አንተ እድሜያችን ዝም ብላ
No, we're millennial፣ millennial ነው እኮ።
ውይ በል እዚህ ጋር፣ ውይ አትበል። ምንድን ነበር ያለው እንትና?
ራስን ቻላል።
አይደለም።
መረራ ጉዲና ራስን
እንትና እንዳለው እንትና እንዳለው ሲል ምን አለ? አንተ ራስን ችል አውራ እንጂ ምንድን ነው እኔ ላይ ተደገፍከኝ እኮ አለው።
ውረድ አለ።
መራራ ባይዞ አይ።
80 ሆኖ በ90ዎቹ ስም የገቡ አንዳንድ ሰዎች አሉ። መሀል ላይ maybe የ80ዎቹ ታሪክ ከሰማችሁ አንዳንድ ሰዎች አሉ። ስም አልጠቀስም።
እዚህ ጋር እንደ shout out እናድርግ። እግዚአብሔርን የ90 ትውልድ ሲባል በቃ መረራ ጉዲና OG የሆነ የፓርላመንት ሰው ነበር።
ፓርላማ ቁጭ ብለን እኮ ነው የምናየው።
እኔ መረራ ጉዲና ብቻ ሳይሆን እንትን አስተዝ ይላችኋል።
ማን?
ማን ነበረ? ተመስገን ነው ምናምን፣ ተመስገን ነው ፓርላማ ላይ በጣም awkward የሆኑ absurd የሆኑ logic ኦችን ያነሳና ከ late prime minister ጋር ያን ጊዜ እንደውም የሚገራርሙ argument ኦች አሉ እስካሁን የሚታዩ።
ፓርላማ ላይ ነው?
አብዛኛው ጊዜ መረራ ጉዲና ነበር።
አይ፣ መራራ was ጂ አንድ ነበር፣ አንድ ጠፋብኝ። ትልቅዬ ሰውዬ ናቸው።
አላውቃቸውም።
ያው በእኛ እድሜ ያልነበረ።
አይ አይደለም፣ 90s parliament was the best parliament in Ethiopian history, was the best parliament.
ፖለቲካ like እታች ወርዶ ሰው እያንዳንዱ like
ስንት ሰዓት ነበር የሚተላለፈው?
11 ሰዓት ላይ ይመስለኛል። አ?
መቼ ቀን?
እሑድ ዕለት ነው።
ነይ አንቺ።
እሳት።
11 ሰዓት እሑድ ዕለት።
በቃ
እሑድ 11 ሰዓት father, I remember፣ በቃ እሑድ ዕለት 11 ሰዓት ላይ ልክ እንደውም ይሄ እንትን አልቆ ነው፣ 120 ድራማው ልክ እንዳለቀ ነው የሚጀምረው።
ደግሞ ረጅሙ ሰዓት።
እኮ።
ልክ ብለን ነው የምንሰማው።
Longest ሰዓቱ አያልቅም። ለምን እንደሆነ አላውቅም። ወይ ነገ ሲነጋ ሰኞ ስለሆነ ይሆናል እንጂ
የሳምንቱ depressing time ለእኔ በወቅቱ።
ማለት
አንደኛ ሰኞ ነው።
ሰኞ።
Class ትዝ ይልሃል። ልብስ ማስተካከል አለብህ፣ ዩኒፎርምን፣ homework ምናምን የቀረ ካለ፣ በዛ ላይ ፓርላማ ተከፍቷል ሳሎን ውስጥ ምናምን በቃ የሆነ
Nostalgia.
ከዛ በኋላ ደግሞ ሻወር ትወስዳለህ።
እሑድን ጠብቆ።
የ90 በጣም ብዙ።
No, this is really iconic፣ በቃ iconic ላይ የትም ይሁን የትም።
ማይኬን ያስተካከልኩ ነው እንግዲህ ያው ቻሉት።
በቃ እንደዛ እኔ ምን
ደግሞ እኛ ቤት እንትን አልነበረም፣ ቦይለር አልነበረም ምናምና ወይ በብረት ድስት ይፈላል፣ ካልፈላ ግን በቀዝቃዛ ውሃ።
በሳፋ ነው የምትዘፈዘፊው።
ሮዶ።
እና ታዲያ።
እኔ በጣም የሚደብረኝ ምን እንደሆነ ልንገርህ።
እሺ።
ቅዳሜ በቃ አርብና ቅዳሜ is amazing time, right? ልክ ሰኞ ጠዋት ይጀምራል depression ኑ። ልክ ይሄ ሰንበት ምሳና እና ልክ እሱ አልፎ 120 120 እና ሰንበት ምሳና ላይ ትረሳዋለህ እሑድ መሆኑን። ድራማ አለ፣ ዝንቅ ምናምን።
ዝንቅ ዝንቅ።
ሰንበት ምሳና ትዝ ይላል። ምን ይደረጋል መሰለኝ፣ ሰንበት ምሳና ሰዓት ላይ ከዛች በፊት ሻወር ትወስጃለሽ። ከዛ በኋላ
እኛ ከፓርላማ ሰዓት ነው ሻወር ነው።
Okay፣ እኛ የምንወስደው ከሰንበት ምሳና በፊት ነው። እና ከዛ በኋላ ስጋ አለች፣ ስጋ ላይ እርጎ አለ።
እና ይሄ እንዴት ነው የሚያስጠላ እሑድ እንደዛ አይነት።
No, ምሳ ሰዓት ላይ ነው። ከዛ በኋላ ሻወር የምትወስዳት በቃ ያችን
ቆይ አንዴ፣ አይ፣ እዚህ ጋር ጎይቶን fact check፣ እናንተ ቤት እንዴት ነው? ሁሌ እሑድ?
ስጋ አለ፣ እርጎ አለ።
እሑድ እሑድ ብቻ ነው ግን በጉጉት ነው የምንጠብቃት። ስጋ ብትመጣ ግን vegan ነን ብለን እናካክሰዋለን። ገብቷል። Family ያችን vegan ናቸው። ገብቷል። በሚለው ማለት እኔ እንጃ ይሁን አንድ አንድ ግን ዞሮ ዞሮ እንደዛ ነው።
Vegan ነው vegetarian?
በቃ it's like የክት ነገር
ግን እስኪ ስለ እሑድ እናወራ። እግዚአብሔር እሑድ ላይ ብቻ እኮ ብዙ ነገር መነሳት ይችላል። አሁን እኮ ነው ትዝ የሚለኝ፣ ጠዋት ምንድን ነው የምትበሉት ቁርስ እሑድ እሑድ?
ገንፎ።
ገንፎ፣ ገንፎ፣ man፣ ገንፎ፣ man። ገዓት ይባላል።
ገዓት።
Exactly, ገዓት። እሁድ እሁድ የትም ቤት እኔ የትም family ሄጄ እሁድ እሁድ ገዓት የማይሰራበት family የለም።
ገዓት።
በቃ ይገርምሃል፣ አንድ ላይ እኮ ነው ያደግነው ማለት ነው።
ጠስሚ የሆነ side እርጎ ፈሰስ እንዴት ነው አበላሉ? ቆይ ቆይ ቆይ፣ እዚህ ላይ ማለት ነው ገንፎ ወይም ገዓት ይላመጣል ወይስ ይታኘካል?
ይላመጣ እንዴ?
ምንድን ነው ልዩነቱ?
Philosophical question.
Yeah, ይለያያል እንጂ።
Philosophical question.
ወይስ
ማላመጥና ማኘክ የተለያየ ነው።
አሁን እኮ አታኝኮም።
እሰዶይ።
አታኝኮም፣ it's a dough.
እንጀራ ፍርፍር ነው ፍትፍት ነው የሆነ ጥያቄ ነው።
ታላምጠዋለህ። ደገምሻት ጥያቄ።
እኮ እንጀራ
አንቺ በጣም ይሄን ከእንጀራ ከፍትፍት ምናምን አንዳንዴ በጥብስ ታመጪዋለሽ አንዳንዴ።
ጠዋት ምሳ ፍርፍር ሰርቼ የመጣሁት በስጋና የተረፈ አለና እሱ ያሰብኩኝ ነው የምር ላይ Salivate ያደረኩኝ ነው።
እሱን እያሰብሽ ነው Okay።
አይ ግን to be honest ይሄ የገዓት ነገር
እሺ፣ ጠዋታችን በገዓት ተጀመረ። ከዛ በኋላስ ምንድን ነው?
እኮ አሁን ለምሳሌ እኔ ገዓት አልወድም ነው በቃ እና እኛ ቤት ምን አይነት አስተሳሰብ አለ መሰላችሁ? ምንም ይሁን ምንም ምግቡ ወደድከውም አልወደድከውም just face your uncomfortable እንትን ነገር፣ uncomfortable የምትሆንበትን ነገር face አድርግ የሚል አስተሳሰብ አለው father። እና እንደዛ ነው ያደግነው። ቢሆንም ብላ ነው፣ ገብቶሃል? እኔ አልወድም ግን ብላ። So mom እንትን አላት የሆነ ታለዝባለች ከኛ ጋር ምናምን፣ ካልፈለጉ ጨጨብሳ ይብሉ አይነት ነገር። እኔ ጨጨብሳ በጣም ነው የምወደው። So ገንፎ ካልበላው ጨጨብሳ ነው እሑድ እሑድ ብዙ ጊዜ፣ ወይ ደግሞ እንቁላል እንደ አይነት ነገር።
የሀብታም ልጅ መከራ።
በሳምንት አንዴ እንቁላል መብላት ሀብታም ካስባለ ነን።
እንዴ?
ቱጃር።
እንቁላል ሲባል Seriously, እንቁላል ሲባል ትዝ ይልሃል ያኔ especially ምን እንደሆነ አላውቅም፣ ህፃን እያለን ሲያምህ ደስ ይልሃል።
እንቁላል እኮ ርካሽ ነበር ያኔ።
ለምን መሰለህ? ሐኪም ቤት ትሄድና ማለት ነው፣ ሐኪም ቤት father መከላከያ ስለነበር ጦር ኃይሎች ብዙ ጊዜ የምንሄደው እኛም፣ ምን ይታዘዝልሃል? የታመመው ሰው ብዙ ጊዜ የሚታዘዝለት እንቁላል፣ ወተት ነው። በቃ እንዲያገግም ተብሎ ማለት ነው። ከዛ በኋላ ተራውን ትጠብቃለህ። Like next ማነው እንትን የሚለው ምናምን ብለህ።
ይሄ ልጅ በዚያ አያያዙ መኪና ተገጭ ኢንሹራንስ ቢከፈለኝ ማለት አይቀርም።
By the way placebo አሁን ሳስበው።
አይ ትክክል ነው። By the way አንተ እንደዛ ምን እንደዛ እኔ አሁን ጁስ ለማግኘት ታምም ያለው ጁሱን አልጠጣውም፣ appetite ኤ ተዘግቷል፣ ግን አስቀምጠዋለሁ እና ሲያመኝ ደስ ይለኛል አንዳንዴ።
ጭራሽ ምግብ አይበላልኝ።
Honestly Placebo የሚባለው አንድ ሐኪሞቹም on purpose ነው መሰለኝ እንትን የሚያደርጉልህ you're not ill።
እኮ እሱን ነው የምልህ።
አሁን ለምሳሌ አሁን ድሮ ምን ያጋጥመኝ መሰለህ? በጣም አሞኛል እኮ፣ አሁን አሞኝ ቀውጥ ያደረጌው ምናምን ሆስፒታል ልክ በሯ ላይ ስንደርስ እድናለሁ። Like literally ምንም ነገር የለም እና ምንህን ነው የሚያምሽ ሲሉኝ ምንም ይጠፋብኛል።
ያናዳል።
እኔ አይደለም፣ ይኸው placebo effect አለ፣ ግን placebo effect ብዙ ጊዜ structural አይነት እንትን ኖሮ ለዛ structural የሆነ treatment ማግኘት አለብን።
አንዳንዴ
ምን ይሉታ አንደ homeopathy ም ይባላል ወይ homeopathy ነው placebo። Placebo effect structural ችግር ከሌለ psychological ከሆነ ነው።
Yeah, እሱን ነው የምልህ እኮ፣ ታምም ያለው የሚለው ሕክምና ስደርስ ግን እድናለሁ።
አሁን
Like literally the idea of going there.
አንዳንዴ ያጋጥማል። እኔ ግን ብዙ ጊዜ ሄጄ የሆነ ነገር መድኃኒት እስከሚሰጠኝ ድረስ የለውም። በብዛት አያመኝም። ካመመኝ ግን በስነ ስርዓት ታምሜ ነው የምሄደው። እና ቅድም ሶል ሲል አይደለ ሶል ሲል resonate ያደረገው ከኔ ጋር ምን መሰለ፣ ለምሳሌ ታሟል ተብሎ አንደኛ ከትምህርት ቤት ትቀራለህ፣
ማትባስ ነው።
ትምህርት ቤት አትሄድም እና ትምህርት ቤት አለመሄድ ብቻ ሳይሆን ትምህርት ቤት መናፈቅህ ደስ ይልሃል። ጀለሶችህ ምናምን ሲደውሉ ወይ ደግሞ ቤተሰብ ሲደውል ወይ ደግሞ አስተማሪ አንዳንድ ሊሆን አላ አንተን check የሚያደርግ አስተማሪ ከሆነ ቤተሰብ ጋር ይደውላል እንዲህ አይነት ነገር፣ ወይ ደግሞ ከ2 ከ3 ቀን በኋላ ስትሄድ ምናምን you'll be that
Celebrity, you be the guy, that guy, that guy, you're him.
ሆነህ ነው ምናምን። እኔ ደግሞ እድለኛ አይደለሁም። ብዙ ጊዜ ከትምህርት ስቀር የሆነ advantage ይሰጥ የሆነ mark ተጨምሮላቸው እድለኛ አይደለሁም። እኔ ብዙ ጊዜ ነው የምልህ።
እስቲ እንዲያውም እዚህ ጋር የ 90s ፎቶቻችን አላችሁ ሁላችሁ?
የኔ አትዩት ግን ችግር የለውም። የኔን አትዩት።
እንዴ?
Screen ላይ ይወጣላችኋል እንግዲህ እስቲ።
ኧረ አዎ፣ እናሳያለን።
የ 90s
ነባ 90s ምን ይመስላል? እያንዳንዳችሁ ከነባ ጀምሮ እስቲ እዚህ ከ screen ኑ ላይ ታዩታላችሁ። እኔ ይሄን እመስላለሁ።
ዳኖስ ሶላ እዚህ ጋር አለ።
የኔን አትዩት። ይኸው 90s እኔ ከና አለባበሱ ነው። ወደ አለባበሱ ለምን አንሄድም?
እስቲ እንሂድ አሁን።
ታክሲ ይዘሃል?
ምን አይነት ልብስ ነበር የምታዘወትሩት?
ኧረ ቀልዱን ኧረ አቋረጠው። ወይኔ ወይኔ ወይኔ።
ምንድን ነው ያልከው? አልሰማሁም።
ታክሲ ይዘሃል ነበር ያልኩህ እኮ።
ታክሲ?
አፈረስክብኝ። አሁንማ በቃ ቀጥል።
ቀልድ ነበር።
ፈረሰ እኮ በቃ።
አልገባሽም፣ ተይው፣ አልገባሽም። ለዛ
አልሰማሁትም። ለዛ እየወራው ነበር።
ቀጣይ፣ ወደ ቀጣይ፣ ወደ ቀጣይ።
ልባብ ምን አይነት ልብስ ነበር የምታዘወትሩት? Common ልብስ ነበሩ ብዙ የ 90 ዎቹ የሚያደርጉት። አይ፣ እኔ ፎቶዬ ላይ እሱ ይታያል።
ተመሳሳይ outfit ነው።
ብዙ ሰው እንደዛ ነበር የሚለብሰው።
Yeah፣ ተመሳሳይ ይሆናል አይደል? ከላይም ከታችም everything same outfit ይሆናል።
እንዴት መሰለህ፣ አሁን እንደውም በእንትን መጥቷል። ይሄ ግድንግዶቹ ጂንሶች።
Baggy
አሜሪካን ጂንስ የሚባለው ፋሽን ነው አሁን።
አሜሪካን
That's exactly what's on my picture.
That's exactly what's on my picture as well። እግዚአብሔር የአምስት ሰው ጂንስ ይወጣዋል።
ለራሴ ያሰብክ ነበር ታውቃለህ። Like cargo፣ አሁን የምናደርጋቸው ካርጎ ሱሪዎች የሚመስለው ነገር style ኡ ያው ጂንስ መሆኑ ነው። ገባብዳ ኪስ አለው እዚህ ጋር ምናምን ነገር እና like we did a complete circle.
የሌለ።
Yeah፣ ፋሽን ደግሞ ይመለሳል ታውቃለህ አይደለ?
አዎ።
ከ generation አልፎ ይመለሳል።
ይመለሳል።
ግን አዲስ ልብስ ይገዛላችሁ ያለው ስሜት እስኪ አንድ ላይ እስከና አጋጣሚው ንገሩን።
በዓል እየጠበክ ነው የሚገዛው።
እስቲ ከእናንተ ልጀምር። ዳን።
እኔ ልጀምር። ትሄዳለህ ምናምን ይገዛል ልብሱ። Father ጋር ከሄድክ ዝም ብሎ ነው የሚከፍለው። Mother ጋር ስትሄድ ለምሳሌ አሁን በእኛ ጊዜ ስንት ነበር ዋጋ? 200 ብር ምናምን ነው።
የ300 ብር።
300 ብር ምናምን ከተባለ 50 ያዋጣል፣ በ50 ያዋጣል ምናምን፣ ከ300 ወደ 50።
ለአንድ ልብስ?
እንደ የለም፣ እንደነሱ የለም marketing sales።
ከዛ ኧረ Mother ምን ሺ በጣም ወረደ፣ ና ዝም ብሎ ውጣ ምናምን ትወጣለህ ምናምን ይጠራል። ነይ በቃ ምናምን ይላል።
እኔ የማዘርን ታክቲክ ልንገርህ፣ የማዘርን ታክቲክ እዛ ላይ እንደዛ ነው።
ነይ በቃ በ100
እና ምን ትለኛለች ገና ከመግባታችን በፊት ለታክሲ ለለና እዚ ኣያ እዚ ኣያ እያ ትብል ከርእየካ ኣየ እዚኣ ልታክሲ የብልና ትብል ልታክሲ የብልና እዩ እሺ ተስማማለህ።
እንትንስ ደግሞ ተጨማሪ እዚህ ጋር ማለት ነው፣ ልክ መንገድ ላይ ጣጣ ያልክ እየሄድክ ወደ ልብስ ልገዛ ታስደምርሃለች የወር ወጪ። ጤፍ ገዝቼ እኮ ዛሬ እንዲህ ሆኗል።
Excuse ነው፣ በኋላ የምትፈልገው ነገር limit አለ ማለት ነው።
Anticipation ከፍ እንዳይል።
ዘይቲ ከቢሩ ይሕዚ ገለመለ በቃ እንደዚህ ተደመረ እያዘጋጀች ነው እኮ።
ቀስና በልካ
የሌለ። ከዛ የሚገርምህ psychologically ምን አይነት psychologist እንደሆኑ እናቶች የምታየው the moment እዛ shop ውስጥ እንደገባን ሰውየው she knows እንደሚሸጥላት ትወደዋለች። ልክ እንደወደደችው በጣም ወደኸዋል አታሳይም።
አታሳይም ፊቷ ላይ።
ወደኸዋል ትለኛለች። አዎ ወድጄዋለሁ ምናምን ስለ ነካ ታደርገኛለች። እንደዛ አይባልም። እሷ ታውቋለች።
ለምን መሰለህ? የእነሱ ሽው ያለ
ደህና ደህና ነው ደህና ነው፣ ግን እዚህ ጋር ይሄ እንደዚህ ሆኗል ምናምን ታወጣለች።
አቃቂር።
አቃቂር፣ የሚገርም አቃቂር ታወጣለች። ይሁን mother እርሶ የማይገዙ ከሆነ ምናምን ስለ እኔ አንተ ነው የምታውቀው፣ ስለ እኔ እንደ ነጭ የሚገርም ሳይኮ አዎ በቃ የሚገርም ሳይኮ ይጫወታሉ።
ጓገጭ።
የ500 ብር ልብስ በ50 ብር በ100 ብር ገዝተህ ነው የምትወጣው።
ግን
ና ና ና ና ሌላ ማአት አለ ምናምን ብሎ ስትወጣ ትጠራለህ። ከዛ እንዲህ ሲወጣ ብሩ ራሱ ሲወጣ እንደዚህ በቃ ይሄን ያለህ የታክሲ አሁን በእግር ነው የምትሄደው እየተነገረ።
እንዴት ነው እንግዲህ ሁሉም ተመሳሳይ like የተለያየ ቦታ ነው።
እናቶች ናቸው ደግሞ።
የኛ ያው ተመሳሳይ ከ mother ጋር ከ father ጋር ነው ብዙ ጊዜ የምንወጣው shopping የነበረው እና the same thing ቆጠበ ሁለት ኪስ ነው በገንዘብ የሚቀመጠው፣ ገብቶሃል አይደለ? ከሱ እሱ የሚያየው እዚች ጋ ያለችዋ እናት እንዲህ አድርገህ በቃ ያው እንግዲህ walk ነው እንግዲህ ያው በእግር ነው የምንሄደው ምናምን እና 2 3 ሰዓት ነው።
ያለህን ጨርሰሃል ትባላለህ እዛው ስገዛ።
Father ጋር ስንሄድ more like quality ነገር ነው የሚሆነው።
አንተ በቃ that's my dad as well.
አሁን ለምሳሌ ጫማ ከሆነ ብድግ አድርግና ምጥፍ ያደርገዋል። ኧረ አንተ ጫማ የሰው ጫማ ዝም በል ምናምን ትባላለህ። እንዲያዋል ምናምን ነገር I think ከታጠፈ ጥሩ ነው አይደለም ረስቼዋለሁ። ብቻ የሆነ ነገር
Yeah፣ የሚሰበር ከሆነ sole ኡ እንትን ነው በሚል ነው yeah።
በቃ ጥሩ ከመሰለው አይከላከልም፣ ከፍሎ ይላል። አሁን ግን አንዳንዴ የሆነ አንዳንድ ጫማዎች stylish የሆነና በጊዜ ዋጋው high ነው፣ quality ግን የተመታ ነው። የሆነ
አንድ አይነት ናቸው አባቶች።
የሊል ዌይን የጫማ series ነበርና like እሱ ተመሳሳይ ያው ይመጣ ነበር ኢትዮጵያ እና like quality የተመታ ነው ግን ያምራል style እና plus fashion ነው እና ዋጋውም high ነው ማለት ነው በዛ ጊዜ። አሁን እሱ ጋር አይሆንም አይሰማ የሚል ከዚህ
ለምን አሞትም ለምን አሞትም በቃ የኔም father ማለት ነው typically በቃ አይከራከርም፣ ምንም አይከራከርም። የተባለውን ይገዛል። ግን ምን ላይ check ያደርጋል? Durability ጫማው። እኔና father ምንድነው የማያስማማን? ዲዛይኑ። እኔ የምመርጠው ዲዛይን እና እሱ የሚመርጠው ዲዛይን አይገናኝም።
ሰፋ ያለ ጫማ ነው።
ከዛ እሱ ደስ ካላለው እኔ በጣም ደስ ካለኝ ይገዛል። ግን እኔን ሊያሳምን ከቻለ ወደ እሱ አይነት ፋሽን ብንሄድ ደስ ይለዋል። እና ፋሽን ላይ አንስማማም። ግን ይሄ አይከራከርም፣ የተባለው የሚከፍለው።
እንትን ነው ሰፋ ያለ ልብስ ነው። ብዙ ጊዜ ካያችሁ ሰፋ ያለ ልብስ ነው የሚፈልጉ። ለምን መሰለህ? ስታድግ ትለብሰዋለህ።
ስታድግ ያረጃል ቀድሞ።
ጫማ ራሱ ጫማውን ለምሳሌ ምን አይነት መሰለህ?
ስታድግ ይሆናል ትባላለህ።
ይሄ ካት ቲምበርላንድ።
Torsion አሁን ፋሽን ሆነ ደግሞ ይሄ New Balance ምናምን።
አንተ ልታድነቁረኝ ነው እንዴ?
ወይዴ wow፣ ስሜት ውስጥ አስገባችሁኛ፣ character ውስጥ አስገባችሁ።
Nostalgia.
90s
Nostalgia.
ግን Every fashion ጫማ የምናደርግ የነበረው Torsion ን በለው ይሄ big shoes አሁን New Balance ምናምን ሆኖ አሁን እንትን ሆኗል፣ ፋሽን ሆኗል።
ከባድ ትዝታ ነው።
አሁን ያኔ በጣም ምጠላው worst shoe እሱ ነበር። አሁን ግን ካለኝ ጫማዎች ውስጥ ሁለቱ ምናምን እሱ ነው።
ከዛ ከተገዛ በኋላ ጠዋት Probably አውደ ዓመት ነው next day፣ ለአውደ ዓመት የተገዛ ታጥፎ አሁን አይቀመጥም።
Definitely.
ለሊት አልጋው ላይ።
አልጋ ላይ ዘርግተህ ካጠገብህ ደቅ አድርገው ትነግራቸዋለህ።
አርገውም ታድራለህ እንጂ ማለት አርገውም አታምንም፣ በቃ አታምነውም።
ጓደኞቹን ሄደህ ማለት ነው፣ ልብስ ተገዝቶልኛል አለ ቤት ግን ነገ
ሁሉም ለብሶ
ሁሉም ፒፓው ነገ እኮ ይለብሳል። እኔ ብዙ ጊዜ እንደዛ ሲሆን አሁን ቅድም ካልከው ፋሽን ጋር ይሄ ግድንግዱ ጃኬት፣ ሰፊው ጂንስ፣ long ቲሸርት፣ ይሄ በቃ 20s old school የሚባለው ማለት ነው። 2000 old school የሚባለው አለባበስ የሆነ ጊዜ እኛ ካምፕ ውስጥ፣ እኛ ሰፈር በቃ everyone አንድ አይነት፣ ይሄ እዚህ ጋር ስዕል ያለው፣ የ Fat Joe ስዕል ያለው ምናምን።
ዩኒፎርም ነው የሚመስለው።
በቃ አንድ አይነት ዲዛይኑ እና ጫማው ራሱ ይሄ ትልቅ ጫማ ወይ Timber ነው ወይ Cat ነው፣ እንደዚህ አይነት ነገር Timber ፋሽን የነበረበት ጊዜ ነው። እና ይገርመኛል ሁሉም family እንዳለው ቅድም አሁን አልጋ ላይ አንጥፈ ምናምን ነው እና እስከሚነጋልህ አተኛ፣ እስከሚነጋልህ አተኛ።
የለም።
እናንተ ጋር እንትን አለ እናንተ family ውስጥ? እኛ family ውስጥ አሁን ከዚህ ጋር ይገናኛል፣ reinforce ያደርጋል ያ ነገር። ለምሳሌ ጥሩ ጥሩ perform እንድታረጉ ይሄን ካረክ ይሄ ይደረግልሃል።
Incentive.
Incentive ልክ ይሄ በቃ ምንድን ነው Pavlovian የሆነ psychology አይነት ነገር ወይም ደግሞ እንደ operant punishment እና reward, especially reward.
The carrot and stick.
በቃ reward የሆነ ነገር ብታረግ።
እዚህ ጋር ሁላችሁም sibling አላችሁ? እኔ only child ነበርኩኝ እና bit spoiled.
ማን በጣም ተበድለሻል ማን።
አይ ግን to be honest ጥሩ ተማሪ ነበርኩኝ ምናምና like even goal ን ቢያስቀምጡ I would probably get
ይቀመጥ ነበር።
ትባላለህ የሆነ አሁን ለምሳሌ እንደዛ።
ላፕቶፕ ይገዛልሃል። ከዛ በኋላ ደግሞ የ sister አለ፣ sister
እኛ ቤት ማለት ነው እንደዛ ላፕቶፕ ይገዛልሃል ብቻ አይደለም። ለምሳሌ አንድ exam 8 ካመጣው 25 ሳንቲም ይቀመጥልኛል።
እንዴ!
9 ካመጣው 50 ሳንቲም ይቀመጥልኛል። 10 ከ10 ካመጣው 1 ብር ይቀመጥልኝ ነበር ለአንድ exam፣ ለአንዷ ለምሳሌ ባዮሎጂም ሊሆን ይችላል ምናምን። እና after እኔ ዝም ብዬ ነበር የምደፋፍነው እና የሆነ ጊዜ ሀብታም ሆናለሁ። ከዛ mother የምር የምር ባንክ ውስጥ ታስቀምጣለች።
ግን የምር ይሰጡሃል ብር?
የምር በቃ ባንክ box ነበረ።
የቅባት ልጅ ነው አላልኳችሁ?
አይደል፣ የምር ባንክ ምን ያደርጋለች መሰለህ ግን የ mother psychology at end of the year ልክ ከ1 እስከ 3 ከወጣ ይሄ ይገዛልሃል ተብሎ ያኛው ነው ከዛ ኢንቨስትመንት ላይ ነው የሚወሰደው።
እኔ ግን ምን ልልህ ነበር ታውቃለህ? ብዙ ጊዜ አሁን እንደዚህ በተለይ mother ኦች ላይ መሰለኝ እንደዚህ ብር ያስቀምጡልህና ወይ የሆነ የተሸለምና ምናምን ሊያዝልህ ምናምን ይሉህና ማለት ነው፣ አይ ተበድሬ ያለሁ እኮ ነው የሆነ ነገር አስፈልጎኝ በጣም እንደዛ የሚያደርጉ።
ኧረ ማን በጣም በጣም በጣም።
እኔ አልሰማትም ነበር። ከዛ እሷም ታውቃለች ይሄ ነገር ማድረጓን እኔን ጥሩ ተማሪ እንደሆነ ያደረገኝ።
ከዛ ደግሞ
እና እስኪ አሁን ስለ ሳይኮሎጂ ምናምን ሳነብ my mom ሳትማር psychologist ነች ይላሉ። በእውነት ነው የምልህ።
Gaslighting አለው ደግሞ። አሁን ለምሳሌ እንደዛ ተበድሬ ያለው ምናምን ትልህና ጓ ምናምን ካልክ እኔ እናት አይደለሁም እናት አይደለሁም ነው ትባላለህ። ለእኔ ያታበድረኝም ብር ምናምን።
Victim mentality.
Gaslighting።
ግን እዛ ጋር ምን አለ መሰለህ፣ እኛም ብዙ ብር እንወስዳለን አይደለ? እና አንዳንድ ጊዜ በጣም ሲያስፈልገኝ እንዲህ አለ አንዲ ባንክ ውስጥ ከዛ ትወስጃለሽ ምናምን እላታለሁ። Like an investment in your bank ማለት ነው።
ቆይ እናንተ እንዴት ነበራችሁ? Like ሁለት type አለ። አንዳንድ ሰው በየወሩ ወይም በየሳምንቱ ብር ይመደብለትና እንደዛ የሚጠቀም ሰው አለ። የኔ family ደግሞ የነበርኩት ሲያስፈልግ ጠይቅ፣ like በሚያስፈልገኝ ይሰጠኛል ማለት ነው። እናንተ እንዴት ነበር? እኔ እንደዛ ነበር። የሆነ ነገር ስፈልግ ግን ነበሩ like በወር አሁን ለምሳሌ በወር 50 ብር ከተመደበለት ያለች ከዛ አለፈም ወረደም 50 ብር የሚሰጠው።
እኔ to be honest ከትራንስፖርት ውጪ አይሰጠኝም ነበር። በቃ ትራንስፖርት የወር ይሰጠኛል። ከዛ የትራንስፖርት በእግሬም እመጣለሁ ካጠፋሁት። There is no ቀልድ።
ጀላቲና ሳምቡሳ ለመግዛት።
ጀላቲ ብቻ አይደለም፣ ጀላቲ አለ፣ ሳምቡሳ አለ፣ እንትን ቆቆር አለ፣ ቆቆር በሻይ።
ፓስቲና።
አንድ እርጉም አንድ ልጅ አንተ እግዚአብሔር አንዳንድ ጊዜ ስለ ቢዝነስ ሳስብ እኮ ነቢል የሚባል ልጅ ነበር። ስድስተኛ ክፍል ሆነን፣ ስድስተኛ ክፍል ሰባተኛ ክፍል ነው መሰለኝ፣ አዎ፣ ሰባተኛ ክፍል ሆነን በፌስታል በኩርቱ ፌስታል ቆቆር ይዞ መጥቶ ይሸጥ ነበር። ሰባተኛ ክፍል class ውስጥ ለምሳ ማለት ነው። እና ቱጃር ነበር።
Hustler.
Hustler የነበሩ ሰዎች በቃ አስበው ምሳ እቺ class ትምህርት ቤት ስንሄድ የመጀመሪያ እረፍት አለች አይደለ? የምን እረፍት ነበር የምትባለው?
የሻይ።
እኮ ጩጫዋ እረፍት።
እኮ የሻይ
ከሶስት period በኋላ።
15 ደቂቃ ምናምን።
የሻይ እረፍት።
30 ደቂቃ ነች፣ 15 ደቂቃ የሻይ የሻይ ሳይሆን የቁርስ እረፍት፣ የቁርስ እረፍት።
እንደ እንትን ነው ይለያል። አንዳንዴ ከአምስት class በኋላ አለ፣ አንዳንዴ ከሶስት class በኋላ አለ።
አረ የሻይ እረፍት ነው የሚባለው።
አረ የሻይ እረፍት ስብሰባ ላይ እረፍት ነው የሚባሉ ግን የምሳ ሰዓት እረፍት ነው ያኛው ትልቁ።
እረፍት ነው የሚባለው። እረፍት
እሱ የምሳ ነው።
በቃ የቁርስ
እችኛዋ ላይ ብርም ይኑርህም ባይኑርም የታክሲንም እንትን ብለህ 1 ብር ምናምን ትገዛለህ። እና እነሱ ሀብታም ነበሩ። እኔ ግን የእንትን ቅድም እሱ የጠየቀው ጋዳን የትራንስፖርት ይመደብልኝ ነበር። ሌላው ግን የሚያስፈልገኝን ነገር እነሱ ነው የሚያደርጉልኝ። በእጅ የሚሰጠኝ ብር የለም። ግን እንዳልኩ በፈተናዎች የሚጠራቀመው ብር ለሆነ ነገር ከፈለኩ ትቀበላለሁ እንጂ ከዛ ሌላ extra የሚሰጠኝ ብር አልነበረም። እስቲ compare እናርግ ከ80 90ዎቹና ይሄ millennial የሚባሉ generation ጋር ከኛ በኋላ የመጣ።
ከ80 ጀምራችሁ የነበራችሁ።
እስቲ 80ዎች ጀምሩ።
By the way ሁላችንም 80 ነን እኮ።
አይ፣ serious አታርጊ ጨዋታ ነው።
ሁላችንም 80 ነን። የተወለድነው 80 ነው። 80።
ገርም ነበር። የሆነ የጠፋ generation አለ። ምንም ጥሩ ነገር ላይ መጥፎ ነገር የለ።
መሀል ላይ?
እንዲሁም እሱ 80 መሰለኝ።
እሱ ነው። 80ው እኮ ነው።
እና ምን ነው ጥሩ?
ይኸውልህ እኔ የምልህ personal እኔን ከጠየከኝ ብዙ የተማሩ ሰዎች የወጡበት generation ነው።
80።
80።
ሰባዎቹ ነው።
80 አይደል?
ሰባዎቹ
ይኸው ሰባዎቹ የእነ አብይ አህመድ እኮ ነው። እንደ አባቴ 70ዎቹ የእነ አብይ አህመድ ነው literally አሁን።
ኧረ ሰውዬውን አፍጥር።
He's 45.
እና ሰባዎቹ
ግን ይኸውልህ 80ዎቹ ማለት ነው የሆነ
ይኸውልህ 80ዎቹ የኛ immediate senior ኦች የነበሩ ናቸው።
እኮ በቃ የሆነ አጉል አጉል
ሰፈር ውስጥ ታዲያ ምርጥ የሚባሉ እኛ ሰፈር እሺ፣ እኔ ያደግኩበት environment በትምህርት ቤትም ባደግኩበትም ያደግኩት 6 ኪሎ ነው።
የሰፈር ነው ያደግከው መጀመሪያ?
የ6 ኪሎ ሰፈር ልጅ ነኝ። Almost ተወልጄም ከዛ ዞረናል በ father።
አረ ስለ ሰፈራችን መጀመሪያ I think የሆኑ በየሰፈሩ የራሱ እንትን ስላለ የሰፈር ነች ማለት።
ኧረ ቆይ አንተ አጀንዳ ትዝለል፣ ቀጥል።
እኮ 80 compare አድርጉት እስኪ እናንተ ከምታውቅ፣ አንተ ቀጥል ዳን።
እኮ ይኸውልህ እኔ አሁን በሰፈር ነውም ሳይሆን በ generation ደረጃ ማለት ነው።
In general.
የሆነ ትልቆቹ የምንላቸው ነበሩ ትልቆቹ።
50ና 60ዎቹ።
አዎ። ከዛ ወጣት የኛ ወጣት ሳይሆን የኛ generation ነበር። Like in between ያለው generation እኔ ይሄ ነው የምትሉ achievement የላቸው። እስቲ on top of my mind ማለት ነው። አሁን ለምሳሌ
እንዴ አሁን influential ያሉት እነማን ናቸው?
ትልቅ ምንላቸው፣ ቆይ አንዴ፣ ትልቅ ምንላቸው በዛ ጊዜ either የሆነ ወይ ታጋዮች የነበሩ ሰዎች ናቸው ወይ normal business ያላቸው ብቻ የሆነ አርቲስቶችን ብትላቸው ምናምን። ከዛ የሆነ ወጣትም teenager ነገር ነበረ። ከዛ መሀል ያለው generation ግን እኔ እንጃ፣ እኔ ምንም አይቻቸዋል።
I think አሁን ግልጽ ያልሆነልኝ ምን አለ መሰለህ፣ እዚህ ጋር 80ዎቹ ስንል አሁን ለምሳሌ 90ዎቹ ስትባል አሁን አንተ 90ዎቹ ውስጥ like አስራ ቤቶች ምን ሆኗል? 90ዎቹ ስንሆን በኢትዮጵያ አስራዎቹ እድሜ ውስጥ ነው ያለው። 90ዎቹ ስትሆን አስራዎቹ አሁን for instance me አስራ
20 ምናምን ነው እንጂ።
አይደለም የሚልህ ገብተዋል። 90ው ዓመተ ምህረት 90s የሚባለው ዓመተ ምህረት ላይ አንተ እድሜ አስራ ምናምን መሆን አለበት ነው የሚልህ።
90s የሚባለው No፣ ሁለት አይነት phase 90s ሲባል
ኧረ አይሆንም እንዴ፣ እኔ በ90 በ2000 እኮ 10 ዓመት ነበር ያማ አንድ።
No, context ኡ እንዴት ላስረዳ መሰለኝ የፈለኩት
አዎ፣ teenage 90 የምንለው አሁን ለምሳሌ ወጣት teen
አሁን 90 ሁለት አይነት ነው ያለው።
በዘጠና ተወልደሃል ነው እንጂ
ሁለት አይነት ነው ያለው። 90 ውስጥ ህፃን ሆኖ ያሳለፈው የኛ time አለ። 90 ውስጥ
90 generation ማለት በ90ዎቹ የተወለደ ነው ማን።
እንደዛ ይኸውልህ literal ትርጉሙ እንደዛ ነው። Literal ትርጉሙ ግን እንደዛ ማለት አይደለም። ይኸውልህ 90 generation አሁን በፈረንጅ ራሱ claim የሚያደርጉት ሶስት ጀነሬሽኖች አሉ። 90 ይሄ 90s የሚባለውን generation ሶስት generation claim ያደርጉታል።
በዛ የተወለዱ በዛ የፈነዱና
በዛ የተወለዱ ከዛ immediate በፊት ያሉትና millennium ኦች claim ያደርጉታል።
እሱ ነው የምለው። እዛ time ላይ ወጣት የነበሩት።
ስለዚህ ያ generation እንደ generation ነው የምናወራው፣ እንደ decade አይደለም።
በቃ
It's all about generation ገብተዋል። እና አሁን እኛ ያለፍንበት generation ያለፍንበት trend አሁን ቅድም ስናወራው የነበረው ነገር በሙላ ምን ያሳያል? አንድ generation ላይ እንደነበርን ያሳያል። እኔ የምልህ አሁን ከኛ senior የሚባለው generation እኛ የምናያቸው አሁን ለምሳሌ እኛ ባደግንበት ለምሳሌ እኛ ብይ ስንጫወት እነሱ ዩኒቨርሲቲ የነበሩ።
ኮርኩመው ሱቅ የሚልኩን።
Exactly። አሁን ያ generation specifically ብዙዎቹ achieve ያደረጉ ሰዎች ናቸው። ቢዝነስ ላይ ናቸው ወይ በትምህርት በብዛት። አሁን especially እኔ ካደግኩበት environment አንጻር ስለማየው ብዙ ነገር achieve ያደረጉ ሰዎች ናቸው። ወይም ደግሞ አሁን currently ወይ ከመንግስት ጋር እየሰሩ ነው፣ ወይ against መንግስት እየሰሩ ነው፣ ወይ ቲክቶክ ላይ በጣም influential ናቸው። ያ generation ይሄ 80ዎቹ ምልህ ማለት ነው ካየኸው። የሆነ ጊዜ ግን እንዳለው ዳን ተደብቆ ነበር። ለምን ወይ በሆነ ነገር አይነሳም።
ለምን መሰለህ አሁን እኔ የማስበው personally በየሆነ generation paradigm shift አለ። Paradigm shift ስልህ በቴክኖሎጂም ሊሆን ይችላል። በአንድ ሀገር በሚፈጠረው political እንትን High peak ይደርስና ከዛ በኋላ ያለው በቃ downturn ነው።
Awareness.
ከዛ ጋር እንደገና ደግሞ የሆነ ሰዓት ላይ ይፈላ ይፈላ እና ደግሞ build up ያደርግና እንደገና ይነሳል፣ ከዛ ይወርዳል። So በየጊዜው የሆነ change ይመጣል። So እሱ የሚልህ አሁን ያልካቸው generation በዛ መሀል down time ላይ የነበሩ ናቸው እና ወደ ላይም አትሄድም፣ ወደ ታችም አትሄድም። ገና እንትን ላይ ነው ያለው፣ ይሄ friction ላይ ያለ ቦታ ሲሆን ነው። ምንም በቴክኖሎጂም ካልከው የሆነ ሰዓት ላይ ቴክኖሎጂ አሁን 90s የሚባለው እኮ boom፣ በቃ ሁሉ በቴክኖሎጂም አዲስ ኢንተርኔት introduce የተደረገበት፣ ስልክ ቴክኖሎጂ ምናምን፣ social media ቀስ እያለ እንዲህ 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 የመጣበት ነው እና
No፣ 90 ላይ አልነበረም።
No፣ ስልክ ማለት ነው። Sorry።
ስልክ ነው የነበረው።
እንደዛ እንደዛ እያለ የመጣ ነው እና የሆነ ሰዓት fast ነው፣ ሁሉ ነገር በፍጥነት የሚሄደው።
ስልክ መጀመሪያ ስንት ላይ ነው የገባው?
አንዴ ቆይ።
አዎ፣ መሀል ላይ ገባሽ፣ በአቋራጭ ገባሽ።
ጨርሰው ሀሳብ።
ግን አዲስ አዲስ ፈጠራዎች የሆነ ሰዓት ላይ አዲስ ፈጠራዎች ምናምን በሚፈጠሩበት ጊዜ በማህበረሰብ ያለው አስተሳሰብ cohesion ብዙ ነገር ነው disrupt የሚያደርገው እና ይቀይረዋል ማለት ነው። So አስተሳሰብህም connection ህም ወደ global እየሆነ ይመጣል። Exposure ህም እየጨመረ ይመጣል። እንትን ይመጣል። አሁን ደግሞ በአሁን ባለው generation ካየኸው ደግሞ introduction of AI እንዴት ነው የሚያደርገው? የሆነ ሰዓት ላይ ብዙ ነገር replace ያደርግና disrupt ያደርገዋል። ገባህ? ከዛ ደግሞ የሆነ ሰዓት እስከ የሆነ generation ደግሞ ይረጋጋል፣ ከእንደገና ይነሳል። That's the cycle እንደዚህ ነው ይሄ።
አሁን generation እንደተቀየረ ታውቃላችሁ አይደለ? አሁን we're not in Gen Z፣ Alpha generation መጥቷል። Alpha generation መገለጫው ምን መሰለ? AI እና signature truck ኣቸው።
አልፋ ነው Gen X?
Alpha። Gen X ማ ከእንትን እኮ 80ዎቹ እኮ ነው። Gen X 80ዎቹ ነው። ይኸውልህ እንዴት መሰለ፣ baby sitter የሚባሉ አሉ። ከዛ Gen X 80ዎቹ ነው፣ 70ና 80ዎቹ። ከዛ millennial መጣ። ከዛ Gen Z መጣ። ከዛ አሁን generation Alpha ላይ ነው ያለነው። Generation Alpha መገለጫው depict የሚደረግበት ነገር፣ መገለጫ ይሄ የሚታወቅበት AI እና መኪኖች ይሰጧቸዋል ለየ generation ኑ። Cybertruck ነው መገለጫው፣ Cybertruck ነው እና AI ነው። ይሄ Gen Z is all about internet፣ sunshine፣ የ social media፣ ኢንተርኔት ምናምን እንደዚህ አይነት ነገሮች ነው። የእኛ generation ደግሞ mobile phone እንደዚህ አይነት ነው። Millennial generation። What was your first mobile? ስንተኛ ዓመተ ስንተኛ ክፍል እያላችሁ ነው የያዛችሁት? ምን አይነት ነበር?
አምስተኛ ክፍል ላይ ሆኜ መሰለኝ እቺ snake የነበራት ኖኪያ
33 10 3300።
መሰለችኝ። ያው ሁላ ምናምን በቃ ሲደብረ keyboard ከፍተህ ምናምን በአንድ ሁለት የነካ ምናምን ዘፈን ትሰማባታለህ።
ያበደች ስልክ ነች።
ገብቶሃል? ይሄ እንደ ፒያኖ አይነት ድምፅ አለውና snake ነበራት ምናምን፣ ግን it's more like family ደውሎ እንዲያገኝ አይነት ነገር ስልክ ነው እንጂ ምንም እንትን የምታደርግበት አልነበር።
ግን ማና ቀድመሽ ነው ያልሽው ስልካችሁ?
አዎ፣ እንትን ነኝ፣ only child ነኝ እና ቤተሰብ ምናምን mother ስራ ስትሆን ምናምን
አምስተኛ ክፍል?
Spoiled ምናምን ብሏል።
አምስት ወይ ስድስተኛ ክፍል። ከዛ I think ስምንተኛ ክፍል ላይ መሰለኝ የሳምሰንግ new gen touch ኦቹ መጡ ማለት ነው። ከዛ እነሱን
ትንሾቹ ትንሽ screen ያላት ነው ወይስ?
አዎ፣ በጣም በጣም አሁን ላይ probably ይችንም ታክል በጣም ትንሽ ነች። በዛ ጊዜ ግን በቃ was advanced touch screen መሆኑ
የሆነ ጋላክሲ።
ጋላክሲ። ጋላክሲ የሆነ ስሙ ነበረ።
ጋላክሲ።
እኔ ስምንተኛ ክፍል ሚኒስትሪ ጥሩ ውጤት ሳመጣ ነው የተሰጠኝ። በቃ እንዳልኳችሁ ቅድም እኛ ጋር ይሄን አርግ ይሄ ይደረግልሃል ነው የሆነ reward።
እኮ እኔም እንደዛ ነው፣ ግን ሁለተኛ ስልኬ ነበር technically።
የእኔ መጀመሪያ ስልኬ ነው ሶኒ ኤሪክሰን ከእንግሊዝ ነበር የተላከ።
ኧረ ቀልድ።
ሶኒ ኤሪክሰን የሚገርም።
Too advanced.
እና ሶኒ ኤሪክሰን ተከፋች፣ እንትኑ rotate የሚያደርግ፣ ካሜራው rotate የሚያደርግ፣ እግዚአብሔር የሚገርም ስልክ ስምንተኛ ክፍል ለ mother ተልኮላት ከእንግሊዝ፣ ይሄንን አልጠቀምበትም፣ ሚኒስትሪን ጥሩ ካመጣ ትወስዳለህ ምናምን ብላ፣ እሷ ሞቶሮላ ነበር የምትይዘው።
የቅባት ልጅ አለሽ፣
እዛ እሱን ተሰጠኝ ማለት ነው። እና የመጀመሪያ ስልኬ ሶኒ ኤሪክሰን ተሽከርካሪ ካሜራ የነበራት ተከፋች ስልክ ነው። እና አረጥ ነበር። በቃ አሪፍ ስልክ ነበረች። በቃ የሆነ ትልቅ ነው ምናምን።
ቆይ፣ አሁን አፍሮፖዲያንስ የመጀመሪያ ስልካችሁ ምንድን ነበረ? ሞዴሉ ምንድን ነው? እስኪ comment ላይ ያሳውቁ።
እስቲ
አዎ።
መጀመሪያ ያዛችሁት?
እንትን ኖኪያ series ኦች፣ የ father ኦች ስልክ አሁን N70።
ምንም አትሆኗት።
ያበደ ግብድ እና እንትኑ slide ይሸራተታል።
ትልቅ ነው። N72።
N72 slide ያደርጋል። N70 ካሜራው shutter ነበረው እና በቃ advance
ግን like proper, like it was a machine.
በቃ።
It was a machine በትክክል ማለት ነው።
አሁን ለምሳሌ በቃ iPhone 15 እንደምትይዘው ነው ያኔ N70።
3D game መጀመሪያ እዛ ጋር ነው ያየሁት። Like proper 3D game። ይሄ የ Tomb Raider አወኩ፣ የአንጀሊና ጆሊ ፊልም ያኔ በ game ነበርና ግራፊክስ ምናምን it was too advanced for phone በዛ ጊዜ ማለት ነው።
በ game, yeah. በጣም እኮ አሁን የ father ኦች ስልክ እሱ፣ ሌላ ደግሞ ብሉቤሪ።
ብሉቤሪ።
ብሉቤሪ፣ ሞቶሮላ፣ በቃ እነዚህ ስልኮች ያኔ fame።
እስካሁን mystery የሆነብኝ the downfall of
አንድ እንትንስ የቻይና ስልክ ያኔ እኮ ነው የመጣው።
ቲቪ ያለው።
iPhone, even
ቲቪ ያለው ራሱ አለ።
High copy።
High copy ስልኮች።
ቲቪ ያለው እንደ አንተ ያኛው እሱ ዘጠነኛ ክፍል ነው ያዝኩት እሱ።
አንቴናው እንዲያደርጋል።
እኔ ይዤው አላውቅም ግን
አንቴና አለው ምናምን እና ግድንግድ ነው።
ግብዳ ነው። Game ምናምን ነፍ game አለው ምናምን።
የቻይና ስልክ።
Feature አለው። የቻይና ስልክ ነበር የሚባለው። Like ዋጋው peace ነው።
መኪና እንጫወታለን።
Peace ነው? አረ ግድንግድ በቃ ይሄን ነው። አሁን ይሄ X Fold ኦቹ Galaxy X Fold ነበር የሚያክለው፣ ይሄ fold የሚያደርገው እንደ ደብተር የሚከፈተው እና ያኔ ይከፈታል፣ slide ያደርጋል፣ አንቴና አለው፣ ቲቪ ታያለ፣ ሬዲዮ አለው።
Best part ልንገራችሁ። እንግዳ ሲመጣ በጣም ደስ ይለን ነበር እና አንደኛው ቤት game እንጫወት ስትል ምናምን፣ ይሄ ማለት ገና ስልክ ከመያዛችን በፊት ነው፣ እና ያው አታው ምናምን game አታብዛት። እንግዳ ሲመጣ ግን shame ስለሚይዘው game አጫው ትሄድና መጀመሪያ ትልና ትጠጋለህ፣ መጀመሪያ ትቀመጣለህ ካጠገቡ፣ ከዛ ቁልጭ ብለህ ታያለህ ምናምን።
ምን አይነት game ነበር እናንተ ቤት ውስጥ?
ልጨረሷ እንዴ?
በዛው እንድት
አዎ። ከዛ Snake ም ሆነ መኪና game ምናምን መጀመሪያ የሆነ ፎቶ ምናምን እስቲ አሳየኝ ምናምን ብለህ ትጀምራለህ። ከዛ በኋላ ትቀበላለህ።
በፎቶ mood ማለት ነው።
ከዛ ይዘህ ወደዛ ጋር ትሄድና ዝም ብለህ game እንጠበጥባለህ ማለት ነው። በቃ እንግዳ ሲመጣ the best part of it is like ስልክ ተቀብሎ game መጫወት።
ከዛ Mother like major side eye ቁጭ ብላ እዛ ጋር ታወራ።
የሚገ bombastic side።
አትመታማ፣ ምንም አትደረግም እኮ father፣ ምንም አትባልም። ሰው
እንግዳ ሲመጣ ምንም አትነካም ታውቃለህ። እሱ ነው ለዛ ነው።
እንግዳ ንጉስ ነው ሲል እነግረዋለሁ ነው።
አንተ ምን አይነት game ነበር እየተጫወታችሁ ያደጋችሁት?
በ Snake ነው።
ኮምፒውተር game? አይ no, ሞባይል።
Game FIFA was FIFA።
No፣ እሱ ከመምጣቱ በፊት like ስልክ ምናምን።
Super Mario ምናምን እንዴ፣ Contra።
Super Mario ኮምፒውተር አይደለማ፣ ይሄ keyboard game።
እኮ keyboard game እኮ ነው ያልኩት መጀመሪያ።
Keyboard game ከሆነ አዎ፣ Super Mario ነበረ። ሌላ ነበረ፣ Contra ነበረ።
Contra። Mortal Kombat።
Mortal Kombat በ PS ነው የማውቀው። እንትን ነበር፣ የሆነ game ነበረ፣ በጣም ዝገት የሆነ game።
ምን አይነት?
Forgot the name, bro። የ keyboard game ነው። ሳስታውሱ ነግራችኋለሁ። ግን major የነበሩት Contra እና Super Mario ነው።
Super Mario።
ኳስ ነበረ፣ ግን ኳሱ ዝገት ነው በጣም፣ 2D ነው ምናምን፣ አንደኛው ከላይ አንደኛው ከታች እንዲህ የምትጫወተው።
እኔ ኳስ እንኳን አልጫወትኩም በዛ፣ ግን Super Mario፣ Contra፣ Mortal Kombat፣ በቃ ሶስቱ የ keyboard game በቃ ይሄ።
PlayStation ስ?
የእኛም ደግሞ ነው። ከዛ በፊት ግን የእኛም ነበረች ባለካሴቷ ምናምን።
እኮ ባለካሴቷ እሷ እኮ keyboard game።
Keyboard game ማለት እሱ
እሱን ካሴት ምናምን yeah።
ባለካሴቷ እና እንትን Duck Shot። Duck Shot።
Simulation ኑ አለ ምናምን ማለት ያበደ።
ሽጉጡ።
ግን ሽጉጡ ቶሎ ነው የሚበላሸው፣ አይቆይም ብዙም።
Simulation ያኔ እንዲሁ።
ግን duck የሌለ መሬ ነበርኩኝ፣ ዝም ብዬ የምሰዋቸው።
ተኩስ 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 ሀጎስ።
Yeah፣ እንትን አልነበረ ሲዲ ሚዮታ ጃፓን።
ሚዮታ።
CD, by the way, CD ስትሉ በጣም የሚገርም እንትን አለ የእኛም ማለት ነው። Father ለመጀመሪያ ጊዜ ዲቪዲ ሲገዛ ማለት ነው እኛ ጋር መርካቶ ነው የገዛው። ዲቪዲ ገዝቶ መጣ ማለት ነው። ከዛ ሲዲ ሲገዛ የነ ቢዮንሴ የወጣበት ጊዜ ነው ያኔ፣ Baby Boy የሚል ማለት ነው። ሲያየው በቃ Baby Boy የሚል ነው ሲዲ ማለት ነው። እና በቃ Yeah፣ በቃ Baby Boy ሲል okay የህፃናት እንትን ነው ብሎ ነው ቤት አምጥቶ ይከፍቱልሃል።
የህፃን ልጅ ነው ብሎ ይዞ
Like በያኔ እዚህ ሀገር normal ነው። የነ ቢዮንሴ ምናምን ያኔ ትዝ ይልሃል?
ክሊፑ ምናምን የሌለ ኑድ በለው።
ክሊፑ ምናምን like Weird ግን በቃ ያኔ እኛ ስናየው ደነገጠ father፣ like Baby Boy የሚል ይዞ መጥቶ ማለት ነው። ከዛ ዲቪዲ በዛ የጀመረው ልሻለሁ ማለት።
Hustler ነበር ሻጩ፣ አስበዋል እንዴት hustle እንደሚያደርግ። ኧረ ይሄ ልጅ ነው ይሄ።
እኛ ቤት እንትን ነበር፣ ከዲቪዲ በፊት VCD ነበር።
VHS።
No, VHS አይደለም።
VCD።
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 እንደ ዲቪዲ ሆና ግን ትንሽ ነች።
እኮ እሷ እንዴ ሚዮታ ጃፓን።
እኮ ሚዮታ ዲቪዲም VCD ም ነበር።
ሁለት አይነት።
እና እኛ ግን ነበረችው VCD ነበረች እና ልክ እያየ መሀል ላይ ምናምን scratch ይጀምራል። ታጠፋ
አውጥተህ እንዴ እንትኑንስ?
እንትኑ በረዶ ጋርም ታደርጊያታለች። በረዶ ጋር ሲሆን
አሁን ቅርብ ጊዜ አዎ፣ እንትን ቅርብ ጊዜ ያየሁት አንድ short ነበር፣ skit ነገር። ልክ PS ላይ ነው actually አርጋችኋል። PS ስትጫወቱ ይጠፋል የሆነ እንትኑ እና ታጠፋውና ትንሽ ትጠብቃለህ። Superstition እኮ ነው።
አታየውም።
አታየውም። አብርተህ ካላየው ይሰራል ትባላለህ።
ምን ታውቃለህ፣ ስትጠብቅ በቃ አመት ነው የሚሆንብህ። 5 ሰከንድ ብትሆን እንዲህ የምትጠብቅ ከሆነ በቃ አመት ነው።
አለም ነው የሚሰራው፣ ሳታይ ይሰራ ነበር እኮ። I know it's weird.
Surprise እኮ እንዲያደርግ ስትመለስ።
እኔ የምለው ብሽሽቁስ ግን አንቶኒ እንደሚለው ማለት ነው።
አንቶኒ፣ እኔ ፊፋ I was good። ፊፋ ሳይሆን ከፊፋ በፊት Winning Eleven መጥቷል ነበር።
PlayStation። የሼፍቼንኮ።
አዎ፣ በቃ እኔ Winning Eleven።
አረ ዘፈኗ ዘፈኗ።
ሲሴ ነው እንጂ እኔ በፍራንስ ነበር የምጫወት።
ዘፈኑ ግን ያጫውትልህ።
ዘፈኗ በእናትህ በጣም like
Winning Eleven።
አፋናን
እስቲ በቃ clock ያደርግብኛል። By the way እኛ እንትን ነበረ።
እኔ Winning Eleven አይመቸኝም ነበር፣ ፊፋ ነበር የምጫወተው።
አይደለም፣ ሁለት አይነት ሰዎች ነበሩ። ልክ ነው። ቤት ውስጥ የሚጫወቱ የሀብታም ልጆች፣ perceived የሀብታም ልጆች they're በጣም ጎበዝ ፊፋ ላይ እኔ ቤት ነበረን PS፣ ግን ቤት አልጫወትም። PS ቤት ነበር የሚሄደው፣ ምክንያቱም ቤት ውስጥ ሁሉንም ቀጠቅጣቸው ነበርና Winning Eleven ቤት ተለማምጄ PlayStation ቤት መሄድ ጀመረ። PlayStation ቤት PS የሌለው ሰው ነው የሚመጣው እና አንተ XO ምናምን ነክተህ ምናምን chip፣ ይሄ through pass chip ማድረግ ምናምን፣ L2 በሶስት ማዕዘን፣ L2 በሶስት ማዕዘን ምናምን ይደመማሉ። አንቺ ምን አንቺ የተማርክ ሰው ነህ ምናምን ይለዋል። ሰፈር ውስጥ እኮ ነው። አንተ just because you have PS in your home, you're better.
እኛ ማጫወቻ ነበረን by the way።
እና ምን ያንን validation ትፈልገዋለህ። ጩጬ ነህ ግን ትላልቆች ምናምን ኧረ እሷ መሬ ነች እኮ፣ ና ግባ ና ግባ ለእኔ ተጫወትልኝ፣ በብር ነው ግን ምናምን ምናምን ይለዋል። አንተ ገብተህ ትጫወታለህ። ስታሸንፍ ቅልቡ ያደርጋል። የተሸነፉ ትላልቆች ናቸው። አንተ ግን ጎበዝ ነህ። እና Winning Eleven የወደድኩት ለዛ ነው። እኛ ቤት ፊፋ በቃ እስከ 2014 15 ነበር።
እኔ ጀለሴ ጋር ነው የምጫወተው። PS ነበረው፣ PS2 ነበረው፣ ጆ ይባላል። እና በቃ እንዲሁም ሁላ ትዝ ይለኛል ሲጫወት እንዲህ ብሎ ሲጫወቱ እና ግን እሳት ነበረች መጀመሪያ። በኋላ ለምጄ እኔም ጠባበስኳት።
እኔ ከ PS2 በላይ አድጌ አላውቅም። ነበራችሁ እናንተ ከ PS2 በላይ?
ያኔ ነው በጣም ምጮቶ ነበር። ከዛ በኋላ ካምፓስ ከገባው በኋላ PS3 ምናምን።
አደግን መሰለኝ ታቆማለህ። PS2 ነበር last።
ምን ነበረ የሆነ ሰዓት PS3 ነበር።
3 መጣ። 4 እንኳን የኛ generation አይደለም PS ትልቅ ሆነ የምትጫወት ካልሆነ በስተቀር አዎ።
አሁን
እኛ ጋር በቃ PS2 ነበረ። PS2 በቃ በጣም ይሄ GTA እንጫወት ነበር። GTA San Andreas፣ GTA Vice City።
Vice City፣ የሄሊኮፕተሯ mission ማትታለፍ mission።
ወረ የምን ሄሊኮፕተር የት እንደሚገባ እናውቀዋለን።
Vice City፣ Vice City።
ተግባብተናል።
አንተ በጩጬነት ግን እንደዚህ አይነት አስተሳሰብ።
እሱን እያሳየው
By the way cheat code፣ ለሱ cheat code ኦች አልነበሩ?
RPG ምናምን።
አዎ እኮ cheat code ኦች። አሁን ላልሹ ቤት cheat code ጸጋ የሚባል ልጅ ነበር እና እሱ በጣም advance አድርጎ ነበር ካምፕ ውስጥ በ PS። በቃ እዛ ላይ ነው የሚውለው። እኛ Winning Eleven ለምደህ ወጥተህ PS ቤት ያንን አረ ጎበዝ ነው ምናምን እሱ GTA ይጫወታል ምን ከቤት አይወጣም እና cheat code ኡን ከየት እንደሚያመጣው አናውቅም። እና ስንመጣ አዲስ cheat code ይሰጥሃል። ፓራሹት መውረጃ ምናምን ምናምን ብቻ San Andreas፣ Vice City።
ነበር።
ነበር፣ list ነበረ።
አረ የሚሸጥ ነበር። አረ
ይሄ የፖሊስ star ምናምን ዜሮ እንዲሆን ሰው ገለህ ምናምን ገጭተህ ምናምን ሄደህ ዜሮ ታደርገዋለህ።
Exactly. Movies፣ ስለ movie።
PS ማ በጣም ተጫውተዋል ማ።
Movie።
ከ game አሁን ምን ምን እኮ ቆይ let's summarize እናድርግ። ምን ምን አነሳን?
አለባበስ።
አስተዳደግ፣ game፣ አለባበስ። እስቲ የሰፈር game ኦችስ ብይ ምናምን?
በይ ሌላ ምን ነበር? ይሄ በድንጋይ በተና።
እኮ እንትን ቆርኪ። ቆርኪ።
ዋንጫ ሰርተህ የምትጫወተው ኳስ ራሱ game።
በጣም በቃ እሱ ዋንጫ እየሰራ እየቀጠቀጥክ ምናምን አንድ ላይ ያላ trophy ው ራስ ሰርተው ከዛ በኋላ አንድ ላይ ተሰራውና ከዛ በኋላ
What was your favorite game as a child?
አፍሮፖዲያን ጠይቁልና።
ምን ነበረ አፍሮፖዲያኖች በጣም በጣም እስካሁን childhood memory የሆነ ያኔ favorite game ኣችሁ ምንድን ነው የነበረው ሰፈር ውስጥ? I know ለቺኮች ሱዚ ነው የሚሆነው። እኔ ከ sister ጋር እንጫወት ነበርና በጣም game ሲጠፋ ከእሷ ጋር ሱዚ ምናምን የሰኞ ማክሰኞ ምናምን።
ሰፈራችሁ ውስጥ እንዴት ነበር? Like, ካምፕ ደግሞ especially በጣም የብዙ ልጆች ስላሉ ምናምን vibe ኡም ደስ ይላል።
ካምፕ በቃ እኔ አሁን ለምሳሌ ብዙ Exactly, ብዙ ነገሬን ያገኘሁት የምለው ካምፕ ስላደግኩ ነው። በቃ ካምፕ ስላደግኩ ብይ አሁን እሱ የሚለው እንትን ነበር፣ season ኦች ነበሯቸው። ቆርኪ፣ ይሄ አሁን ምልህ መሮጥ፣ ሩጫ፣ ሜዳል፣ ሳይክል፣ Tour de France፣ Tour de France በለው በቃ ነበረ። Tour de France ነበረ። በቃ ረጅም አገር አቋራጭ ይባልና በሳይክል። ሳይክል ስንተኛ ክፍል ነው በስነ ስርዓት መንዳት አሪፍ ሳይክል የነበራችሁ?
ታሪካችሁን ተናገሩ እንጂ እዚህ ጋር silent።
አንድ ብቻዬን እኮ ነው ታስለፈልጉኛለህ።
Mic አለቅም ብለሽው ማ።
እንዴ አረ mic ኡን ፈታ እያደረኩ አለ።
እኔ ሳይክል እስካሁን አልችልም by the way። በጣም የሚያሳፍረው።
እኔ በጣም የሚገርመው part
አንተ 90s አይደለም።
Especially ደግሞ የሚያናደው መሰለ ፍልውሃ ነው ሰፈሬ፣ ያደግኩት ፍልውሃ ነው ተወልጄ ያደግኩት።
ጭራሽ ፍልውሃ።
ከዛ በኋላ ፍልውሃ አድጌ የሚገርመው ስቴዲየም ላይ ነው ያለው።
ስቴዲየም እኮ አለ፣ ቅርብ ናችሁ እኮ እና
እንትን
ቆይ አንተ ፍልውሃ ትላለህ። እኔ ባህር ዳር ነው ያደግኩትኝ። ባህር ዳር ማለት like everyone bike ነው የሚያደርገው። School ኣችን ውስጥ ምናምን የ bike parking አለና like እንደዚህ ነፍ bike ነው የምታየው። Everyone like means of transportation ነው።
I know.
ከተማውም flat ስለሆነ convenient ነው፣ አይደክምም ምናምን። ሳለምድ ነው የወጣሁት ሳይክል።
እዚህ ነው የለመደው። እኔ ነኝ ኮርኩም ያስለመድኩት ተላል።
እዚህ የለመድኩት።
For real?
የምር እዚህ ነው የለመደው።
አሁን መንገድ ላይ ሳይሽ እኮ ሳይል ስትነጂ በቃ 20 ዓመት የነዳሽ
ቀን
አሁንማ እሳት ነኝ፣ እሳት ነኝ።
በ3 ቀን ለምን በ3 ቀን።
Double flip በሳይክል ይሰራል።
እግዚአብሔር እኔ ልንገር፣ እኔ ስንተኛ ክፍል መሰለኝ የመጀመሪያው ቤት የሚሉኝ በ3 ዓመቴ ነው የመጀመሪያውን ሳይክል የተገዛልኝ።
3 ዓመት።
በ3 ዓመቴ ጩጫዋን ማለት ነው። ከዚህ የመጀመሪያውን ሳይክል እርግጠኛ 7 ዓመት የሆኑ ባለ አራት wheel ማለት ይቺ ከጎን የምታግዝሃለች አይደል?
Support ያለው yeah።
ትክክል BMX ነበር የጩጮቹ BMX ከጎን የምታግዝ እሷን ተፈታ። ብስራተ ገብርኤል ሄድን። ከቦሌ ነበር የምንኖረው። ብስራተ ገብርኤል ገባን። ብስራተ ገብርኤል ስገባ ትክክለኛ mountain ነበር የምነዳው፣ which was I was grade 2፣ 8 ዓመቴ ነበር። ትክክለኛ mountain አገር አቋራጭ ነው።
ሰዓቱ
አሉላ የሚባል ልጅ ነበር።
አንተ በ8 ዓመት ሁለተኛ ክፍል ነበርክ?
አዎ።
እኔ በልጅነቴ ነው class የጀመርኩት።
እኮ እኔ በ10 ዓመት አምስተኛ ክፍል ነበርኩኝ።
እኔ የኔ ነው እኮ ትክክለኛ በኢትዮጵያ አካሄድ።
ግን
Normal ሰባተኛ ክፍል አንደኛ ነህ።
ሰባተኛ ነው አንድ።
Uni ስገባ I was 17, so ልክ አልነበረም።
ሁለተኛ።
ሲወራ ቅድም ጀምረ ነው እኮ አቋረጥ ነውና ስለ ፊልም ተወርቶ።
30 ሊገባ። ስለምኑ?
ፊልም ተናግሮ ብሎ ነበር።
እስቲ ፊልም።
እኔ ከአማርኛ የበረዶ ዘመን ነው እና ደግሞ አንደኛ የካራቴ ምናምን ምንድን ነበረ በእናትህ?
አላዳንኩሽም።
አላዳንኩሽም።
ኖሬ አልጠቀምኩሽ።
እኮ የሌለ ቫንዳም ተካናች። ሌላም ፊልም ነበር እንደሱ አይነት ግን።
ሄርሜላ።
ሄርሜላ።
Horror እንዴ?
አይ horror።
Horror እንትን ነው።
የሚያስፈራ እንትን
Thriller ነው አይደለም? Thriller ነው።
Crime, normal crime።
Crime ነው።
ቆይ ቆይ፣ እንትን ምንድን ነበረ?
እንትን የጋጋ ፊልም።
የእሱን ፊልም።
ስሬት።
እሱ በጣም በጣም ቅርብ ነው።
ስሬት፣
90s የምትለው አይደለም።
90s።
90s ነው።
Millennium እኮ ነው እንዴ! አሁን 16 ዓመት አድርጓል እሱ ፊልም አይገርምም?
ፊልም ያኔ ጊዜ የወንዶች ጉዳይ።
የወንዶች ጉዳይ አለ።
By the way የወንዶች ጉዳይን ከመርካቶ ተከራይተን ነበር የምናመጣውና like አስሬን ያየ ነው እሱ ፊልም ያኔ ማለት ነው።
አንተ ግን አንተ እግዚአብሔርን አሁን እንደዚህ አይነት movie አለ?
የወንዶች ጉዳይ አሁንም ታየዋለህ። ሲጀመር ኢትዮጵያን ፊልም ስታንዳርድ አሁን የኢትዮጵያ ፊልም አብዛኛው rom-com ነው፣ romance and comedy። የወንዶች ጉዳይ replica ነው። የወንዶች ጉዳይ rom-com የመጀመሪያ I think የመጀመሪያ መሰለኝ አሪፍ ነበረ። ሁሉም በዛው ቀጠሉበት። Character ኦቹን ሁላ ማለት ነው። ፍቅረኛ አለ፣ ሴትና ወንድ፣ የሚያስቅ ጓደኛ አለ፣ እሱ ነገረኛ ጓደኛ እሱ አለች አይነት ነገር አለ።
Even እሱ ፊልም ይለያል። ምን አለ መሰለህ እያንዳንዱ character like አንድ ፊልም ብቻውን መያዝ የሚችል character
ጀማ ነው።
እኮ በጣም authentic ነው።
ከዛ በኋላ
በጣም authentic ነው።
እኔ በጣም የሚገርመኝ የወንዶች ጉዳይ ፊልሙ እንዳለ ሆኖ sound effect ኦቹን አስተዋጽ ከሆነ ሁሉም ሀገርኛ ናቸው። በማሲንቆ ምናምን ነው።
እሱን
መጀመሪያ ፊልም ያያችሁት የት ነው ለመጀመሪያ ሲኒማ ለመጀመሪያ የት ነው ያያችሁት?
እና ለፍተውበታል። ያስታውቃል።
Like ሲኒማ ያኔ በልጅነት?
እኔ አምባሳደር ሲኒማ ከ father ጋር እና Face Off እግዚአብሔርን ትዝ ይለኛል።
Father ጋር።
የኒኮላስ ኬጅ Face Off።
እንዴ ቆይ ቆይ፣ የምን ሲኒማ ነው? ከእንትን እንጀምር እንጂ ታላቁ ፊልም።
ቅዳሜ።
ቅዳሜ midnight አይደል?
አዎ።
ከ5 ሰዓት በኋላ።
ብዙ ጊዜ ሳይጀምር ተኝቻለሁኝ።
6 ሰዓት ላይ።
የሚገርመው coincidence ምን አለ መሰለህ እስከ like for instance ስንት ሰዓት ነው የሚታየው? 5 ሰዓት በኋላ ነው። 5 ሰዓት እስከ 6 ሰዓት የአንድ ሰዓት እንትን ነው።
ሰው confuse አድርግ midnight።
Yeah, midnight። ከዛ በኋላ ግን እስከ like 10 ደቂቃ ሲቀረው እኮ ነቅቻለሁ እኔ። የሚገርመኝ ልክ ሊደርስ 5 ደቂቃ ሲቀረው የለውም በቃ ለሽ ብያለሁ። እስከዛ ታግሼ ምናምን እንዲሁ በቃ እግሬን እንትን ውሃ ውስጥ አስገብቼ ምናምን ቆይቻለሁ።
የሚገርም እኮ ነው። አንድ አይነት አስተዳደግ ነው ያደግነው። ውሃ ውስጥ ቁጭ ብዬ ነው እኔም።
Yeah, በቃ ለመቆየት ያለን ትዕግስት ማለት እሱን ለማየት plus ደግሞ ተሰብስበህ ነው የምታየው።
አዎ፣ ፍራሽ አንጥፈህ ፍራሽ አንጥፈህ አሉ። ብዙ ሰው ይመጣል። ቅዳሜ ቅዳሜ የአጎቶች ልጆች cousin ይመጣል። I crave that moment በቃ።
Scarcity ን የመሰለ ነገር የለም አንዳንዴ ግን።
Even ም ግን ሲዲ እንኳን እያለ ያችኛዋ ለምን እንደሆነ የሆነ taste አላት ይመስለኛል።
እሱ ነው የምልህ scarcity ሲል Often ሁል ጊዜ ስለማታገኘው ነገር anticipate አድርገህ ነው የምጠብቀው።
ልክ ነው።
ሁሌ ብታገኘው normal ነገር ነበር እኮ። ሁሌ ፊልም ቢታይ ኖሮ ብዙ አታየውም። ገብቶሃል? ያኔ ጠብቀህ ያበደ ሰሊና movie ን ትዝ ይላችኋል?
Dopamine surge ኡን አስበው። ሰሊና yes።
ነጭ አበባ።
አራት ጊዜ ጄሎ የሰራችበት አራት ጊዜ ጠብቄ አራት ጊዜ የተኛውበት ደግሞ anticipate አድርጌው ፈልጌው
ጄሎ ጄሎ የሰራችበት። አልተኛም እንደዚህ።
በጣም like የሚገርም።
ሲደርስ እንቅልፍ በቃ እንቅልፍ
እኔ ለምን እንደሆነ ልንገርም አልተኛው። እኛ ምን እያደረግን ነው መሰለ? እንሰበሰባለን። Cousin ኦች አሉ፣ የአጎቴች ልጆች ስብስብ ብንልና ፍራሽ ይወርዳል። ሳሎን ማለት ነው። ከመኝታ ቤት ይመጣና ፍራሽ ይወርዳል። ፊልሙ እስከሚጀምር ታናናሹ mother እግሯን የሚያጥባት ወይ father እግሩን የሚያጥበው ምናምን ያንን ነገር እያደረገ active ይሆናል። ብዙዎቻችን በእኔ እድሜ ያለ ነው cousin ኦቼ ግን game እንጫወታለን። I Know the Killer ምናምን አይነት game ኦች እንዳንተኛ። የምተኛው መች መሰለ? ፊልሙ አዛ ከሆነ፣ ፊልሙ ተጠብቀ ነው ወይ ያየሁት ፊልም ከሆነ ወይ ዝም ብሎ አዛ የሆነ አንዳንዴ አዛ ፊልም ያሳይ ብዙ ጊዜ ምርጥ ፊልም ነው የሚታየው።
ግን ይደገማል፣ ይደግሙታል።
ታላቅ ፊልም። ወይ ይደግሙታል ወይ ደግሞ አዛ አንዳንዴ ከስንት አንድ።
እኔ ማረሳቸው ፊልሞች ነው። The Mask of Zorro ን እዛ ነው ያየሁት።
Yes, Z for Zorro.
በየትኛው actor ነበር የምትወዱት?
ኧረ በመጀመሪያ እኔ ፕሪሚየም መቸኝ።
አንቶኒዮ ባንድራስ።
ሌላ ዞሮ አለ እንዴ?
ማአት ዞሮ ነው ያለው። ከዛ በኋላ
Legend of Zorro.
ከዛ በኋላ
እንትናስ ይሄ Universal Soldiers?
እዲ።
እዲ
ግን እሱን በሲዲ ነው ያየሁት ይመስለኝ።
በጣም common የታላቅ ፊልም movie ዎች ናቸው።
TNT ታላቅ ፊልም ሳይሆን እንትን ላይ ነው የሚታይ የነበረው።
TNT።
አፍሪካ ቲቪ።
አንቺ ቲቪ አፍሪካ።
ላይ።
ቲቪ አፍሪካ ትዝ ይላል።
ቲቪ አፍሪካ።
እነ ብርሃነ ንጉሰ ሶስቱ ምንድን ነበሩ? ሶስቱ።
ኢትዮፒካ ሊንክ ቅዳሜ ቅዳሜ ሬዲዮ።
በቃ። እንትን
Plus ደግሞ
የፍቅር ክሊኒክ ምናምን።
እሱ ገና ነው፣ ግን እችኛዋ ሰዓት ላይ ይሄኛው የነበረው እነ አዘጋጆቹ ማለት ነው የሚያዘጋጁት የነበረው
ኢትዮፒካ ሊንክ።
ብርሃነ ንጉሴ ምናምን እንትን ላይ።
አፍሪካን ቲቪ በቃ Imagine TNT ን እንዴት ነበረ እንትን የምታደርገው ቁርጧ ራሱ ስንት ጊዜ ልቆርጥ ብዬ እንደጠየኳቸው እኮ እኔ።
TNT ብቻ እንትንም አልነበር Mortal Kombat ሰኞ ሰኞ 7 1 ሰዓት ላይ፣ ማታ 1 ሰዓት ላይ።
ብዙ አይነት ውሻ ያለው ምን ነበር?
Mortal Kombat ሰኞ ሰኞ 1 ሰዓት ላይ እና ከሰኞ እስከ አርብ Godzilla።
አንቺ በጣም ታስታውሳለህ።
Serious ነበሩ።
Serious Godzilla።
አይ Godzilla ትዝ አይለኝም።
ወፈር ያለ ሰውዬ ውሻ ምናምን ኖሮት ነበረ።
Godzilla።
ማን?
Jake and the Fat Man, Jake and the Fat Man።
Plus ደግሞ እንትን አካፕሊኮም አለ ግን ደግሞ
አካፒልኮ። አካፒልኮ።
ማሪያ ቾሪያ ነው ማን ነበረ ስሟ?
አንተ እግዚአብሔር።
የእሷ ፊልም ምንድን ነበረ? ማሪያ ቾሪያ።
እንትን ነዋ የስፔኑ።
Yes.
እሱ ግን አድገናል እኮ።
ዶክተርና
እሱ ትልቁ
ጀለስ ግን የሌለ የሚገርም buff የሌለ እንትን actor፣ ቺኮች በጣም እንትን የሚሉለት actor crazy።
እሱ ትልቅ ሆነ ነው እባክህ።
እሱ ትልቁ ነው። ግን እኔ እኮ የምልህ አካፒልኮ Jake and the Fat Man ውጭ ውጭ የሆነ
አካፕሊኮ yeah።
By the way ጠፍቷል island ኡ። Just fun fact፣ የሆነ ምንድን ነበር የሚባለው big tornado ነው መጥቶ እንትን አድርጎታል፣ like destroyed island, whole አካፕልኮ በቅርቡ ማለት ነው። እና
Plus ደግሞ እንትን የኢየሱስ ክርስቶስ movie like especially ፋሲካ ጊዜ
እሷ የፋሲካ የ Christmas።
ፋሲካ like ደስ የሚል moment ነው። እሱን ስታዩ like ፋሲካ ስሜቱ ራሱ ያለው።
በትርጉም ምናምን ተሰብስበ
ያ እንትንስ?
ሲዲ ተከራይታችሁ ቀጣችሁ ታውቃላችሁ?
እንዴ።
እንዴ አማ ዝም ብዬ ነው ሌላ ቦታ አዲስ ጀምራለሁ በጣም ከተመቸኝ ማለት ነው።
ስትቀጡ ማለት ነው።
VHS እያለ ቆይ ዘለ ሲዲ ላይ ሄድከው?
እኔ VHS ተከራይቼ አላውቅም፣ አልደረስኩበትም።
እኔ አልተከራየሁበትም።
አጎቴ ምናምን
VHS?
VHS ላይ አልነበረም።
ካልመጣ ተከራይቼ አላውቅም።
አረ mood ያዛችሁ እንጠይቅ እንዴ። ቆይ VHS ማ ግዴታ ነው። 90s ሆነ VHS።
ሰማንያዎቹ
ሲዲ ካለ ለምን VHS ተከራያለህ?
Deck ነበረ ከሲዲ በፊት?
እኮ እኔ deck አልነበረንም።
ወይ ምንም አልነበራችሁም ማለት ነው።
ሲዲ ያልኩህ አንዴ።
እኮ ስንት ዓመተ ምህረት ላይ ሲዲ ገዛችሁ?
እኔ ምን አውቃለሁ፣ ከሲዲ ነው የጀመርኩት። I wouldn't have VHS.
Really? እንዴ እኔ እንጃ። እኔ አዲስ አበባ ውስጥ ግን እኛ ካምፕ VHS ነበር። በቃ ለ long time CD እስከሚመጣ VHS እንቀባበል ነበር። እና የማረሳው Bloodsport ያየሁት የመጀመሪያውን Bloodsport በ VHS ነው። ሰውየው ቀጥቼው ቤት ድረስ መጣ እና ያ VHS ለካ የአገር ሰዎች ጋር ይደርስ ነበር። ጠያይቆ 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 ለካ VHS እንትን ማለት ከባድ ነው።
ኮፒ ማድረጉ።
አዎ፣ መቅዳት ምናምን ከባድ ነው እና አያገኘውም። ለካ አጠያይቆ አጠያይቆ አገኘኝ ሰፈር ውስጥ። ከዛ ቤት መጥቶ ቤተሰብ ይሄ ልጅ ወስዶብኛል። እኔ ደግሞ ፊልሙ ስለተመቸኝ ቀጥቼው ሌላ ሌላ አከራይ ጋር ሄጃለሁ።
ግን አንድ ልጠይቅህ እዚህ ጋር፣ ሌሎቻችሁም ልጠይቃችሁ፣ በመታወቂያ ነበር የምትከራዩት አይደል? ከቤተሰብ ምናምን ተጠይቀህ ምናምን መታወቂያ ምናምን ስጡኝ ምናምን ብለህና ይለጠፍብሃል።
ከዛ ትጃለሳለህ።
ከተጃለሰ በኋላ
እስክትጃለስ ካልመለስክ፣ መታወቂያ ካልመለስክ እንትን ይለጠፍብሃል።
እስክትጃለስ።
በር ላይ መታወቂያ ይለጠፋል። ያልመለሱ ሲዲ እንደዚህ ቀጥኝ ተብሎ አስበው።
አንዴ ምን ሆነ መሰለህ፣ አንድ አለሌ ጀለስ ነበረኝና ለምን ሩቅ ቦታ ሄደን ሲዲ አንቀጣም ተባባል። Idea አግኝተን እኮ ነው የወደቀ።
እንዲህ typical ጸባይ።
ሄደን እንዳለ ሰብስበን እናምጣ ተብሎ ራቅ ያለ ቦታ ሄደን ማለት ነው። እና I think 15 ወይ 16 ፊልም
ምን አይነት ፊልም ብዙ ጊዜ የምትከራዩት የነበረ?
እኔ ህንድ ፊልም አይመቸኝም ነበር፣ በጣም በሚደብረኝ።
እንደ ያኔ በቃሲም ምናምን ትርጉም ማለት ወሳኝ።
ጭራሽ ደስ ያለኝ ነበር ከድሮ ጀምሮ።
ትርጉም በቃሲም።
እና I think
ትርጉም በስለሺ ራሱ።
ያበደ።
Yeah፣ በጣም።
እኔ እስካሁን
ያኔ ከተከራያቸው ትዝ የሚለኝ Journey to the Middle of the Earth አንድ ነበር።
የእንትን ነው፣ የዳይኖሰር ፊልም ነው። እሱ ፊልም።
የሆነ ፊልም ነበር አንተ monkey ምናምን ጃኪና ጀት ሊ የሰሩበት ፊልም።
እንትን ነው Forbidden Kingdom።
Forbidden Kingdom አንደኛው እሱ ነበር ምናምን ብቻ እንደዚህ 15 ሰብስበን
አንተን ያረሳም በጣም ነበር የምወዳቸው።
movie ታያለሽ በጣም አይደል?
እኔ በጣም movie እኔ እንደ movie
15 ሲዲ ይዘን ሄደን ማለት ነው። በቃ ቀጣ ምናምን ተብሎ 15 ሲዲ አስበው እና ካርማ እዚህ ጋር ልክ አንደኛ የመጀመሪያው ፊልም አስገብተን ማየት ይጀምር ተቃጠለ።
እንዴ, 15 ኧረ
Karma is a real
ድጋሜ አይደግመኝ፣ ድጋሜ አይደግመኝ።
ሄደሽ አልመለስሽም እንዳለ?
መለስኩ በነጋታው መለስኩ።
አዎ። ቤቱ እንዳይቃጠል።
ቤቱ ሳይቃጠል በፊት።
በዚህ ለፈን፣ በዚህ ለፈን።
በዛ መሀል ግን ሰውየው እንዳልከው እኛን አላገኘንም፣ ግን የሚያውቁን ሰዎች ምናምን ጠይቁ ምናምን እንዲወሰዱብኝ ምናምን 2 ቀን ምናምን ቆይተናል መሰለኝ።
እኮ በጣም አንተ እርጉም
ስንት ነበር የምትከራዩት?
1 ብር ነው።
75 ሳንቲም ነበረች።
50 ሳንቲም።
አንድ ቦታ ላይ 75 ሳንቲም እሱ ጋር እየሄድን ነበር።
ልክ ነሽ።
ሁለት አራት ቅናሽ አለው ምናምን ነገር
አንድ ብር ግን serious ከሆነ 50 ሳንቲም።
Serious ቀንሳል።
Serious 50።
Yeah.
Prison Break እኔ በቃ Prison Break ሊወጣ የእርጉምነታቸው እርጉምነት ወጥቶ አንዱ episode ወጥቶ በሁለት ሲዲ ያደርጉትና A ና B ያደርጉታል።
በሲዲ እኮ ነው የምትከራዩት።
እንትን ነው፣ እርጉም ሆኖ አይደለም። CD maximum
Max capacity 750 ነው። አዎ።
Okay.
ፊልም ብዙ ጊዜ አንድ ነጥብ ምናምን GB ነው እና ሙሉውን
ነው በአንድ ጊዜ መቅዳት ይችሉና እኮ A ን B መስጠት ይችላሉ። ምንድነው የሚያደርጉት መሰለ? A ን አሁን ይሰጡና B ከ3 ቀን በኋላ ነው የሚወጣው ይሉሃል።
Yeah, እንደዛ ነው።
Maybe ተንኮል ኖር ይችላል ግን
ተንኮል ነው። ይሄማ የሚገርም marketing ነው ማለት።
Storage።
ፊልም አከራዮች እንግዲህ እዚህ ጋር
እዚህ ድሮ የሚያከራዩ የነበሩ ፊልም አከራዮች። እኔ ግን that life was እኔ ስሮጥ ምናምን ትዝ ይለኛል።
ፈርሷል
Prison Break ከማንም በፊት ለማየት እኮ ነው።
እስረኛ መሆን አልፈልግም ትላለህ ግን
ኧረ ግን ያለፈ ነገር ላይ nostalgia ስላለብን ነው እንጂ ምን ነው ደስ የሚለውን ያ life Netflix ገብተህ የፈለጉ ፊልም ማየት ደስ አይልም?
Dopamine surge የለውም።
እኮ ነው የምልህ፣ እሱ ነው የምልህ። አንድ ነገር ሁሌ ስለማታገኘው you look forward to it፣ ገብቶሃል አይደል?
Anticipation is all about
እኔ በቃ ጦታ እንትን ብዬ hustle አድርጌ ገንዘብ ተቀብዬ አከራዩ ጋር ተደራድሬ አንድ ፊልም አምጥቼ
ኧረ በስመ አብ።
ብዙ ነገር ትለምዳለህ።
ችግር ትለምዳላችሁ።
Life No, ችግር አይደለም። ብዙ ይኸውልህ፣ አሁን ለምሳሌ እዛ ጋር ምን ምን ትለምዳለህ? Negotiation ትለምዳለህ። አሁን እኮ እኛ by the way በዚህ generation እና በ millennium generation መካከል ያለው communication ትልቁ gap የፈጠረው ችግር አለ
እሱ ላይ አሁን በኋላ እናነሳዋለን።
ግን ችግር ሳይሆን እንዲሁም እኔ more ምለው outdoor መዋል፣ የኛ generation outdoor ነው ያደግነው።
ችግሩ እኮ ነው ታዲያ።
አሁን በኋላ ላይ እናነሳዋለን።
የሚያስውለን።
እንትን ነው entertainment፣ indoor entertainment ብዙ የለም።
Yeah. ምን ላይ like positive ጎን አለው እና እንትኖች በኋላ እናያቸዋለን። Generation difference ስናይ።
Movie ላይ ግን ሳንወጣ ተከታታይ movie ዎችን እስኪ ከውጭ Prison Break ብለናል። Lost።
Lost።
Lost አሪፍ ነበር።
ይሄ adventure ፊልም ነበር።
24 Hour ም።
24 Hours ራሱ።
Jack Power።
Jack Power።
No, adventure ፊልም ነበር በና የተቋረጠ በኋላ እንዲሁም cancel አድርጎት season 3 ላይ ነው። የ magic ነገር sorcery ያለበት።
እንትን ነው መሰለኝ ይሄ አንድ season ነው የወጣው እንጂ።
አንድ ወይም ሁለት No፣ ሁለት ወይም ሶስት አለው።
No አራት ምናምን ወጥቷል።
ከዛ ተቋረጠ።
ካደኩ በኋላ ማየት
Legend of the ምናምን።
Legend of the
Legend of Seeker.
Legend of the Seeker.
Yeah.
እና አንድ season ነው ያለው እኮ።
Legend of Seeker, yeah.
16 ነው ምናምን፣ ይሄ ሆድ ያልነበር እምብርት ያልነበር ሮቦት።
እዴ Kyle XY፣ Kyle XY፣ እዴ Kyle XY የሚገርም genius ፍጡር።
Kyle አፍሮፖዲያን ሲጠየቁ እዚህ ጋር።
እስኪ እናንተ ነው ጀባ በሏቸው።
ስፓርታከስ የሚል ሰው አለ መሰለኝ። ስፓርታከስን እያሳለፍክ ያየ ሰው።
ታይተሻል።
By the way ነገር አጋጥሟቸው ያውቃል?
ያያል፣ አይጠፋም።
ሙሉን አይተውት ስፓርታከስን አያውቁትም ፊልሙ እንዴት እንደሆነ ምስሉ። ኧረ እኔ እያሳለፍክ
ያየው part
እንደዛ ብቻ ሳይሆን ከቤት እንዲህ እኛ ጋር ምን ነበር መሰለ፣ እንዳልኩ አሁንም ጥሩ ነገር ስታደርግ በቃ በሳምንት የሆነ ነገር ይደረግልሃል እና አንዳንዴ ፊልም ተከራዩልኝ ትላለህ።
የሚታየው እና ያየው ጀለስ።
እና በቃ ዛሬ ስለደከመኝ ሌላ ጊዜ ወይ mother አብራኝ ትሄድና በስነ ስርዓት ጠይቃ ለህፃናት ይሆናል ለልጅ ይሆናል ምናምን ብላ ነው የምትቀበለው። እኔ ሄጄ ተከራይቼ Quest ን ይዤው መጣሁ። እስካሁን አይረሳኝም። I was very young፣ አራተኛ ክፍል አምስተኛ ክፍል ሄድኩኝ።
ቫንዳም ነው?
አዎ፣ Quest የቫንዳም። ከዛ ሁሌ አስቸጋሪ ነው።
የቫንዳም ፊልም ሁሌ አስቸጋሪ ነው።
እኔ ቫንዳምን father ም ይወደዋል፣ እኔም ወደዋለሁ ምናምን። በጣም acting ኡ በቃ ትክክለኛ actor ነበር። Action movie ዎች ላይ ቫንዳምን ጠቅሰዋል። ቻክ ኖሪስ፣ ቫንዳም ምናምን። እና የእሱ movie ይዤ መጥቼ ያሲን መጣ ማለት ነው።
ማን ያሲን?
ሲን። ያሲን ማን?
እኔ ራሴ አሰብኩ ነበር። ማን ታውቀዋለህ?
ያሲን?
ቀለል አድርጎ ጠራው።
አንተ የሚገርም dad's joke ነው ይሄ።
ያሲን።
የሚገርም dad's joke። But ያ part መጣና ልክ ሲመጣ እንዲህ በቆሪጥ ነው እንትን ትሸፈን ተሸፈን ትባላለህ።
አንተም ትሸማቀቃለህ እንጂ ቤተሰብ።
እኮ እኔ በጣም ላበላቦኛለሁ literally።
በተለይ አንተ ካመጣኸው
አንጀት ሆኜ ምናምን። ከዛ mother በዛ ጋር እንዲህ እንትን ብላ እንታይ ዓይነት ፊልም ኢኻ ሒዝካ መፂኻ፣ ናይ ቆልዑ ሒዝካ ደይ ትመፅእ ምናምን እንዲህ ጓ ምናምን ትላለች። እና እንዴ እኔ ሰውየው የቫንዳም ፊልም ስጠኝ አልኩት። የቫንዳም ፊልም ሰጠኝ እና የቫንዳም ፊልም ነው ይዤ የመጣሁት እላለሁ።
ከቤተሰብ ጋር ፊልም እንደማየት የሚያሳቅቅ
ከዛ በቃ እሺ አሁን ይተለፍ አይንን ጨፍን ትባላለሽ። አይንን ጨፍን እንዲህ
ስዲ።
ስዲ ስዲ።
አዎ፣ እኛ ሰፈር እኔም ካምፕ ነው ያደግኩትኝ እና እንደዚህ አይነት ፊልም ማየት ከ family አልፎ የሰፈር ምልክት ነው የምትሆነው።
በቃ የሌለ rude።
እዚህ ወድ እንትና ስዲ ምናምን ተብለህ።
ጨምላ ሰብ ከበላሽ። እኔ እንደዛ አልባልም ነበር ግን እንደዛ የሚባሉ ሰዎች especially ኢዋላ ከሆነ ከየት ነው ያመጣኸው ስትባል snitch ማድረግ አለብህ።
ኢዋላ ኢዋላ።
ከእንትና።
አይ ከእንትና ከእንትና ነው የሰጠኝ እኔ አላወቅኩም ምናምን snitch ካላደረግ ተበላ። እሱ ከዛ አይኬድም። እሱማ ፍሉጥ እንድዩ ፍሉጥ እዩ እሱማ ምናምን ትባይና ላሽ ትባያለህ።
ዝባን ህግን።
Character ኣችሁ እንዴት ነበር በየሰፈራችሁ ልጅ ሆናችሁ?
እኔ people use
የልጅነት።
አንተ አሪፍ ጥያቄ ነው የጠየቀን።
Actually በጣም አሪፍ
እኔም እንደ ላይ በቃ በጣም አሁን ሳስበው like make sense፣ በጣም ትምህርት ላይ ጥሩ ነበርኩኝ።
እኔም እሱ ነው።
አልረብሽም ምናምን፣ ትልቅ ሰው ሲልከኝ እምቢ አልልም። እኔ አንዳንድ ጓደኞቻችን ነበር ሄድ ከዚህ ምናምን ትልቅ ሰው ሲልካቸው ማለት ነው ይጠፋሉ በዛው ምናምን፣ class ብዙም አይማሩ።
ምን አይነት ሰው ነበር?
እኔ በጣም decent ዝምተኛው ነበር የምባለው እንዲያውም።
እኔ I was the most notorious neighborhood ውስጥ፣ even ትምህርት ቤት ከዳይሬክተሩ እስከ ዘበኛው፣ I mean scale ለማስቀመጥ ሳይሆን ብቻ everyone ከአስተማሪ ጀምሮ ያቀኝ ነበርና ትምህርት ቤት ከቀረው notice ይደረጋል መቅረቴ።
BIG.
ትምህርት ቤት ውስጥ ነው እና ምን class ውስጥም አይደለም የምልህ፣ ትምህርት ቤት ውስጥ መቅረቴ notice ይደረጋል።
ሰላም ይውላል
እኔም እንደዛ አይነት ሰው ነበርኩ። ግን የኔ ምን ይሸፍንልኝ ነበር No፣ አይ የምሬ ነው የምልህ።
አይ አንዱ ምረጥ።
አስቸጋሪ ነበርኩ። አስቸጋሪ ስልህ ይሄ rude አይደለም፣ ግን በቃ አላ በቃ አንዳንድ ጊዜ class ትቀጣለህ ምናምን። ግን ምን cover ያደርግልኝ ነበር? በጣም ጥሩ ተማሪ ነበርኩ። በጣም በጣም አሪፍ ተማሪ ነበርኩኝ እና አንዳንድ ጊዜ ምን ይሉኝ ነበር፣ እንደ አንተ እንደዚህ የረበሽክ መች ነው የምታነበው ምናምን እባል ነበር። እኔ ግን ፈተና ሲደርስ ነው የማነበው። በቃ ፈተና ሲደርስ ነው የማነበው።
እንትን የሚባሉ ልጆች ስትጫወት ምናምን ይሄ እንዳይሸውዳችሁ አጥንቶ መጥቶ ነው የሚጫወተው።
እኛ ጋር
እንደዛ የሚባሉ ሰዎች ነበሩ። ግን
እኔ እንደዛ ባል ነበር። እኔ በጣም ከድሮ ጀምሬ አልወድም ማጥናት፣ በቃ ስልችት ነው የሚለኝ። አሁን አሁን ሳስበው እንዲሁም I think ADHD ነው መሰለኝ። ግን በዛ ጊዜ ያው ማንም diagnose አያደርግም።
ኧረ አገር ቤት ማን ያደርገዋል?
አይ ካንት ፎከስ። ከ30 ደቂቃ በኋላ በቃ ጭንቅላት ነው የሚዞረው። ግን class ውስጥ ግን በጣም attentive ነኝ። Like ከፊት የምቀመጠው በስርዓት ሰምቼ ነው የምወጣው።
እኔ ደግሞ ተቃራኒ።
እና like I don't need to study much, especially እስከ 8 እስከ 9ኛ ክፍል ድረስ ዝም ብለህ class ኡ የምትሰማ ከሆነ that's
Like consistent ነበረ የትምህርት እንትን ወይስ ከልጅነት ጀምሮ consistently እስከ like
እስከ high school ነበር። High school ላይ I had a dip፣ ግን ተመልሻለሁ። ግን ይሄ class መቅጣት ምናምን የምትጀምርበት ሰዓት ላይ ግን ከዛ በፊት በነበረው በቃ በጣም attentive ነኝ class ውስጥ፣ like I don't miss a beat in short ማለት ነው።
እኔ direct opposite። አሁን አንተ ያልከው።
ከዛ ቤት ገብቼ አላጠናም፣ ትጫወት ነው የምውለውና የሰፈር ምናምን እናቶች ይሄ እኮ እንዳይሸውዳችሁ ሲያጠና ነው የሚያድረው ሌሊቱን ሙሉ እናንተ ጋር ይዘላል ምናምን።
እየሰቀለ
ኧረ እኔ አላጠናም፣ ቤት ገብቼ እተኛለሁኝ።
አሁን ካልከው ጋር ግን direct opposite። እኔና ከኔ በጣም እንፎካከር ልጅ ነበረች አንድ፣ እሷ ታነባለች። አንድ ልጅ ደግሞ ነበር የኔ best friend። እኔና እሱ ልክ ትዝ ይለኛል እስካሁን ዘጠነኛ ክፍል እንዳለፍን 10 እንደገባን ከኋላ ከድሮም ብዙም attentive አልነበርኩም class ውስጥ። ራሳችንን positively ለመንገር ውጤታችን ጥሩ ስለሆነ motto አመጣን። Motto፣ የሚገርም motto።
Motto።
እግዚአብሔር ከዛ ከ class እቀጣለው፣ ፎርፍ ነበር፣ ያባሩኝ ነበር። ልክ አልነበረም። ግን ምን ራሳችንን እንትን ስንል እኮ ነው። ኳስም በጣም ነው የምወደው ኳስ እና ከልጁ ጋር እሱም ይሰቅላል። እባክህ class አንብቦ ለማይረዳ ነው የሚል ነገር ለጠፍን ከጀርባ ማለት ነው። Class በትልቁ አጽፈን ከጀርባ ለጠፍን ነው። እኛ ሁሌ ከኋላ ነው ለጥፈን የሆነ ጊዜ አስተማሪው ገባ። ማን የለጠፈው? ጸጥ። Class አንብቦ ለማይረዳ ነው የሚለው። ከዛ እሱ motto እስከ uni ድረስ ቀጠለ። Uni class በቃ ከስንት clinical class ካልሆነ እንዲህ class ውስጥ ቁጭ ብሎ አስተማሪ ሲያስተምር ካዳመጥኩ ሁሉንም ነገር ይዤ ነው የምወጣው። ግን አንዳንዱ nonsense ይሆንብኛል። ከዛ በቃ class ማ አንብቦ ለማይረዳ ነው የሚል motto ከጀለሰ እስካሁን አለ። አሁን ሲደውል class ኧረ እሱ አንብቦ ለማይረዳ ነው። እሷ motto ትዝ አስባለኝ።
ይመቻችሁ ይመቻችሁ ይመቻችሁ።
Motto ዎች ነበሯት ነበራችሁ እንዲ አባባል ምናምን በህፃን ዝም ብሎ ያደክበት አባባል?
በቃችሁ ያለ ነው ጎይቶ።
ትዝ የሚለኝ ንገራችሁ።
አንተ ትልቁ ነው የተወለድከው የምን አባባል?
አይ አስተማሪ ነበር የሆነ
እኔ ስላለ በኋላ እንትን እላቸዋለሁ።
ያ ፊዚክስ አስተማሪ ነበረ።
እንዴ?
ተቀጥለው
የፊዚክስ አስተማሪ።
አስተማሪያችን የነበረው።
እኔ እንጃ፣ I'm not sure, like እየተማረ in what you are, do it.
Be the best? See?
Seriously, be the best in what you are, do it። እሷን አባባል ቤት ላይ ትዝ የሚል ከሆነ ፊት ለፊት ነበር የለጠፍኳት፣ like አልጋ ላይ ሁሌ
ምንድን ነው? አንድ sentence ነው፣ አንድ paragraph
Be the best in what you are, ከዛ በኋላ do it.
Whatever you do, just master it.
Semicolon ነገር አለው።
ጽሁፍ እዚህ ላይ።
Comma ውን ምናምን አሳይሽ።
ስንት sentence ነው አለ እኮ።
ከዛ በኋላ like በሸራ ነገር በ marker ጽፌ ማለት ነው አልጋ ፊት ለፊት ላይ የሆነ ያኔ በልጅነት አላለ የሆነ motivation ምናምን እንትን የምትባለው ፊት ለፊት definitely ይሰራል።
Manifestation.
Manifest በቃ ይሄን ነው የምልህ። Uni ላይ class አንብቦ ለማይረዳ ነው የሚለው dorm ኤ በር ጀርባ ላይ እግዚአብሔር በቃ literally።
ሰው ሌላ motivate የሚያደርግ ይጽፋል። እሱ የኛ
እኔ እንዳነብ እና በቃ የሆነ
እኔ እንደዚህ አይነት superficial ነገር በቃ ምንም አድርጌ አላውቅም። አሁን ሳስበው በቃ ምንም።
Reinforce ያደርግሃል ታውቃለህ።
Definitely አለ።
ያደርጋል፣ for real ያደርግሃል። እኔ አሁን ከዛ በኋላ እንትን ማድረግ ራሴን መውቀስ ራሴን doubt ማድረግ ተውኩኝ። ሳይ result ኡ አለ። Class ለምንድን ነው የምጨነቀው አይነት ነገር።
ብቻ ግን kids, class አትቅጡ።
Class
Class አትቅጡ። We don't condone መቅጣት። Class ተማሩ።
Class መቅጣት ብቻ ሳይሆን Class እኔ ጥሩ ውጤት የማመጣባቸው class ን attentively የተከታተልኳቸው።
ተማሩ። ግን yeah, depends። አንድ shitty አስተማሪ ከሆነ ምን አገባህ?
እሱ ነው እኮ by the way አንዳንድ
Waste your time.
አሁን ለምሳሌ እኔ አሁን ምን nature ነበር ይመሰላል?
ግን አንባቢ መሆን አለብህ።
Maths እወዳለሁ፣ ፊዚክስ አልወድም። Like maths በጣም ደስ ይለኝ ነበረ።
ጭራሽ ሊሆን አይችልም።
ስለ እኔ እየነገርኩሽ ያለሁት ማለት
እኮ ማለት ሊሆን አይችልም ስልህ አንተ ላይ አይደለም ማለት አይደለም።
ቆይ፣ ቆይ፣ አይ፣ ቀላል እናድርገው። What was your favorite subject?
Maths, bro.
አንቺስ?
እኔ maths እና ኬሚስትሪ እወድ ነበር።
አንድ ምረጥ።
እሺ maths ይሁንልኝ።
ጂ?
ባዮሎጂ።
Exactly, mine was Biology.
ባዮሎጂ።
I had the best biology teacher middle school ላይ እና I think he was a bit overqualified እኛን ለማስተማር፣ middle school ለማስተማር፣ ግን I don't know how ያስተምረን ነበር። I think ካልተሳሳትኩኝ ስሙ ዳውድ ወይ ምናምን ነበር የሚባለው እና like he was so good. Family ም እንደዛው similar field ስለሆኑ በቃ I was so interested፣ ምክንያቱም የሆነ ነገር class ውስጥ ቢከብደኝ ቤት ሄጄ እጠይቃለሁኝ እና simple for me። እና ልጅ ሆኜ፣ I'm not bragging፣ ስድስተኛ ክፍል ምናምን ሆኜ የበየነ ጴጥሮስ፣ በየነ ጴጥሮስ ነው የሚባለው ይሄ?
ፕሮፌሰር።
ፕሮፌሰር በየነ ጴጥሮስ።
Politician.
ግብዳ ባዮሎጂ መጽሐፍ ነበረው። አሁን እንዳሁኑ ሳይበሻቀጥ በፊት ማለት ነው። ትልቅ መጽሐፍ ነበረው እና በጣም like it was a good biology መጽሐፍ እና like I think it was supposed to be for high school። ስድስተኛ ክፍል ሆኜ ያነበው ነበር እና like I got too advanced biology ላይ እና even like ማትሪክ ምናምን ሲመጣ result 97 ያመጣሁትኝ ከ100 ነው። ከዛ ልክ result የመጣ ቀን ማለት ነው።
አጨብጭቡ አፍሮኮዲያን።
አንዴ
አንዴ ለዳ
ሶስቱ አለም ጎደለ።
ለዳ ለዳ ለዳ።
ቆይ ልንገርህ፣ ጓደኞቼ ጋር ሰብስበን result የጠበቀን ነው እና like ስናየው 97 ይላል እና they were like እንጂ 97 አመጣ ያለኝ እኔ እያሰብኩ ያለሁትኝ
ሶስቷ
ሶስቷ X።
አው ጥያቄውን ሰራው like almost 100% sure ነበርኩኝ እና ከየት የመጣ ሶስት ነው?
ግን ባዮሎጂ ይዘጋ ነበር እኮ። እኔም እንደዛ 98 ነው ያመጣሁት።
ከዛ በቃ ሊጣሉኝ ፈልገው ማለት ነው፣ ያማል እንዲ አንተ።
Civics እና ባዮሎጂ ይሰራ ነበር ማትሪክ።
አንድ quote ልንገራችሁ።
Civics was a bit difficult.
Mitochondria is the powerhouse of the cell.
Cell.
Powerhouse cell.
And biology is a branch of natural science that deals with the life.
ይባላል።
Go to east, go to west, physics is the best.
አሁን ይኸውልህ እኔ አሁን ፊዚክስ
ሁሉም subject ራሱን
እኮ physics is my favorite subject የሚሉ ሰዎች ከስንት አንድ ነው የምታገኘው። አሉ ግን ከስንት አንድ ነው የምታገኛቸው። ባዮሎጂ common ነው፣ maths common ነው፣ Chemistry common ነው፣
Common.
ያንተን quote ጣል አድርግልን እዚህ ጋር።
History common ነው።
ጣል አድርግልን። እንደዚህ የምታስታውሰው ያን የተማርከው ነገር እስካሁን ትዝ የሚል ይመጣል።
Biology the branch of natural science study about life.
That's
እንደ ፊዚክስ ራሱ።
እሱ አለ እኮ go to east።
እኔማ አልኩኝ እኮ።
አይደለም።
ባዮሎጂ።
Physics is branch of natural science that study about matter and energy ነው ምናምን ነው እንደዛ Define የሚደረገው።
እንደዛ ነገር። አይ እንትን ረስተሃል እንጂ the term biology is derived from the Greek word two Greek words.
Latin
Bio means life.
Logos. Logos.
ቀጥል አንተ።
ዴሞክራሲ ነው። What's democracy?
እሱ make sense ግን Whole essence ከግሪክ እንትን
ዴሞክራሲ እኮ እንደዛ አይደለ define የሚደረገው? Demos and kratos።
ክራቶስ።
ከዛ ዴሞክራሲ
ዴሞ ህዝብ ማለት ነው።
Is type of government that's elected by the people for the people ምናምን the people.
By the People for the people to the
Biggest sucks ቢሆን እሱ ነው ግን honestly ወይስ never implemented ሊሆን ይችላል እንጂ
To the people,
እዚህ ጋር tangent ከጀመርን
There was never I know, I know, I know.
Activity ዎች አሁን ህፃን እያላችሁ activity ዎች ምናምን ትሳተፉ ነበረ? Especially ክረምት ላይ።
Boy Scout ምናምን።
እንዴ።
For instance አሁን ክረምት ላይ
Spelling bee.
አንቺ እንግሊዝኛ በጣም መሬ ተማሪ ነበርሽ መሰለኝ።
Yeah, ክረምት ላይ።
Spelling bee ጎበዝ ነበርኩኝ እና ሁላ እንትን national level ተወዳድሬ ያለኝ spelling bee።
እኔ
ከዛ ሁለተኛ ነው የወጣሁትኝ እና ግን እስካሁን ድረስ ማለት ነው ቂም ይዣለሁኝ።
የት?
አዎ፣ ጎንደር ነበርኩኝ በዛ ጊዜ፣ በአማራ ክልል level ማለት ነው። እና like ጎንደር ውስጥ ነበር final ኡ ምናምን ነገር። ከዛ
Spelling bee እዛ አዲስ አበባ ላይ ራሱ።
የእኛ school እና ከኛ አጠገብ
ፊልሙን ታስታውሰዋል።
I forgot the name of the school፣ ግን የዩኒቨርሲቲ፣ የጎንደር ዩኒቨርሲቲ school አላቸው፣ elementary school። ከዛ ከኛ school እና ከእነሱ school ተወክለን ሄድ ነው፣ like final ላይ ድረስ ነው፣ ሁለት ሰዎች ማለት ነው። እና የጠየቁኝ ጥያቄ like word ኡን ረስቼዋለሁኝ፣ ግን something that I know እና በል ተብዬ ምናምን አልኩኝ ምናምን ነገር ነው። ትክክል ነህ ካለ በኋላ የዛኛው ትምህርት ቤት ዳይሬክተር ከጀርባ እንዴት ተሳስቷል ምናምን ነገር አለ። አስበው፣ audience ውስጥ ነው እኮ፣ ከ audience ውስጥ ሆኖ ተሳስቷል ልክ አይደለም ምናምን አለ። እኔና ያንኛው ልጅ ነው የቀረ ነው። Like መጀመሪያ I think እንዴት መሰለህ፣ በየ school ትወዳደራለህ፣ ከ school አንድ ትወጣለህ፣ ከሁሉም school አንደኛ ወጣ ደግሞ ይሄዳል ወደ ቀጣይ ዙር።
አዎ፣ እንደዛ ነው።
ከዛም ተወዳደርና የሆነ 10 ሰው ምናምን ሲቀር ግን final ትደርሳለህ። አዳራሽ ትልቅ ሲኒማ ውስጥ ምናምን ነገር ነው። እና እኔና አንድ ልጅ ቀርተን ሰውየው ከጀርባ ሆኖ ተሳስቷል ልክ አይደለም ይታይልኝ ምናምን ነገር አለ። ከዛ ካሜራ ከፍተው ምናምን አዩ ምናምን፣ አዎ ተሳስቷል ምናምን። እና አሁን ዝም ብዬ ስገምት ማለት ነው ያንኛው school like they were kind of rich, like it was a big push for us እና የሆነ መላ ምናምን ቦጭቆላቸው ይመስለኛል እና ሁለተኛ ወጣ።
እንደዚህ አይነት ነገር አይ ተሳስተሽ ሊሆን ይችላል፣ ግን በጭቆም ሊሆን ይችላል።
እመን ግን ስላላመነ ነው።
ግን the way that was handled was a bit
ምክንያቱም ጀጅ ያለ ምናምን ከ audience ምናምን ይታይልኝ።
አይ፣ እንደዚህ አይነት ግን ነበር። እኔ የክልል የክልል አልኩ፣ የክልል አልደረስም፣ ግን ይሄ የወረዳ የቀበሌ፣ ከቀበሌ ጀምሮ ወረዳ፣ ከወረዳ ነበሩ፣ የአዲስ አበባ ምናምን ምናምን ነበሩና እስከ አዲስ አበባ ድረስ ሄጄ ነበር።
Competition ውስጥ ነው።
ግን እሱ ሳይንስ ነው፣ no, ሳይንስ ትምህርት maths ምናምን ምናምን እንደዚህ እንትን ሌላ እስኪ
እኔ ማረሳው
Language ትማሩ ነበር? Language English?
Language ማ
አዎ፣ ቤተሰብ ክረምት ክረምት አዛ የሚያደርገኝ እሷ ነው።
በግድ ነበር ትማሩ?
በግድ ተማር በቃ።
እኛ family ውስጥ culture ነበር ላይ ክረምት ላይ ቁጭ አትልም። At least የተለያየ activity ማድረግ አለብን።
እኔ ደግሞ አልወድም ክረምት መሄድ፣ የሆነ ክልል መሄድ፣ sorry።
ቀጥይ።
የሆነ ቦታ መሄድ ምናምን ነው ደስ የሚለኝ። እነዚህ ደግሞ language ተማር፣ አይ ኮምፒውተር ተማር ክረምት ክረምት።
Language እንማር ነበር፣ ግን እኔ በጣም ነበር ደስ የሚለኝ ጓደኞች ስለማገኛቸው ማለት ነው። እዛ ገብቶሃል፣ ሁላችን እንገናኛለን እዛ።
እኔ ብቻ ነኝ ወጣት እኮ እዛ language የሚማሩ እንዳለ ሼባ እና እኔ I know grammar፣ እነሱ ትላልቆች ናቸው።
የህፃን ልጅ አገባም እንደ አንተ።
ይኸውልህ ሰፈር የነበረው mother ክረምትም እኔ በትራንስፖርት የትራንስፖርት ወጪም እንዲቀንስ አጭር ሰዓትም እንዲሆን ሰፈር ውስጥ ያሉ ነው የምትገባው። የሰፈር ውስጥ ያለ language ትምህርት ቤት እና ሰፈር ውስጥ ያለ language ትምህርት ቤት ደግሞ ሁሉም ሰው ነው የሚማርበት የክረምትም ስለሆነ እና በጣም ትላልቅ ሰዎች ነው የሚማሩት። Grammar የሆነ አንተ ለምሳሌ he, she, it is ነው የሚከተሉት ካልክ የሌለ አንተ ቫንዳም ነህ።
የት አባት grammar ላይ ገባን ደግሞ መልሰን።
እኔ ማረሳው ምን አለ ቴኳንዶ ላይ ቋንቋ ምናምን ትማራለህ፣ ኮምፒውተር ምናምን አለ፣ ግን ቴኳንዶ በጣም ደስ የሚለኝ
ሰሩ ነበር ቴኳንዶ?
ውሹ።
Yeah።
ውሹ እስከ green belt ደርሻለሁ። ቴኳንዶ ደግሞ blue red stripe።
የኔ family violence condone ያደረጉም ተምሬ አላውቅም።
No, እንትን ነው like ያን ያሁን ስንተኛ ክፍል ይመስለኛል፣ ሰባተኛ ክፍል ስድስተኛ ክፍል እያለን የጀመርነው እና ቴኳንዶ ነው የምንሰለጥነው ነበር። ቴኳንዶ የምንሰለጥንበት ከቤታችን ቅርብ እኮ ነው፣ like 20 ደቂቃ ምናምን ነው።
ምን አይነት ቴኳንዶ ነበር የምትሰለጥነው? World ነው international?
No, I'm not exactly sure.
International ነው መሰለኝ።
ይለያያል።
I think it was international, yeah።
የሚገርም ልዩነት አለ።
ከዛ በኋላ የምንሰለጥንበት ቦታ ላይ ጀማ አለን። በቃ ጀልሶ ደስ የሚል ጀማ አለ። በቃ ሁሌ ቅዳሜና እሑድ no፣ አርብ ቅዳሜ እሑድ ነው የምንሰራው እና አርብ ከ class በኋላ አለ፣ ቅዳሜ ምሳ ሰዓት፣ እሑድ ምሳ ሰዓት ላይ ትምህርቱን ተው ነው ጀለስ በቃ like totally ትምህርቱን ትተን እሱ ነው የምናስበው። Weekly basis ሄደን ምን እንሰራለን ነው። መጥፎ ነገሩ ምን አለው መሰለ ያን የሆነው ነገር ቴኳንዶ ከጀመርኩ በኋላ እዛ የምሰራውን kick ኦች practice ማድረግ እፈልጋለሁ። ከዛ ትምህርት ቤት ጸበኛ ሆንኩኝ ሳላውቀው።
ትክክለኛ ነው።
እሄዳለሁ፣ practice ማድረግ ፈልግ kick ኦችን ምናምን አላል።
Sparring ነው። Sparring የሆነ spar ማድረግ ትፈልጋለህ ከሰው ጋር።
በቃ
ግን እኮ ያስተምረዋል ዲስፕሊን።
ዲስፕሊን አለ። ያኔ ግን አላልኝ በህፃንነት እንትን ነው መሰለኝ እንትን ያልነው practice ማድረግ ፈልገ በቃ ትጣላለህ። ከዛ በኋላ ሁሌ ዳይሬክተር ጋር ቆም ነበር ያኔ specially ሰባተኛ ክፍል ላይ። ከዛ በኋላ እጣላለሁ ምናምን። Specially ደግሞ እኛ የምንሰራበት ቴኳንዶ ላይ ማን ነበረ መሰላ፣ እነ ሳያት training ይሰሩ ነበር ያኔ፣ ሳያት ዘፋኛው ማለት ነው። Yeah፣ እንዲሁም ዘፈኑ ምን ነበረ በእናትህ?
ነነነነ።
እሱን training የሚያደርጉት እንዲሁም dance training የሚሰሩት የእኛ እንትን ጋር ነው፣ የቀበሌ አዳራሽ ነው እና እኛ ከሰራን በኋላ እነሱ ከሰሩ በኋላ እኛ የምንገባው እኛ እናያቸዋለን እንደ audience ምናምን ሆነን ማለት ነው።
የቀበሌ፣ አዎ።
እና like it was fun፣ በጣም በልጅነት ያሳለፍናቸው ቴኳንዶ በጣም።
ሰማያዊ belt ነበር።
ግን Shout out to, speaking of ቴኳንዶ, shout out to ሮቢ፣ ልዑል ምናምን አብሮ አደጎቻችን ናቸው እና ቴኳንዶ አብረን ነበር የምንሰራው። Was the best time.
ሮቤሌቱ አዲስ አበባ ሄዷል። አዲስ አበባ ምናምን ኢትዮጵያ ወክሏል international።
Don't know him.
Okay፣ ሮቤል የሚባል አንድ ኢትዮጵያን ወክሎ የተወዳደረ World ቴኳንዶ እና በጣም መብረቁ ነበር የሚሉት።
አይ ሰፈር ጀለሶች ነው በእናትህ።
Literally kick ኦቹ መብረቅ ናቸው። የልጁ kick ኦች እስካሁን አይረሳኝ።
አዴ የቴኳንዶ ፎቶቻችን ግን አሉ by the way፣ እዚህ ጋር በኋላ ይገባል፣ ታዩታላችሁ።
ቅጽል ስም ምናወራ እስቲ።
ቀጣይ topic ምንድን ነው?
የአገር ቤት movie ዎች እኮ አላወራንም። ተከታታይ series ኦች።
እንደርስበታለን አሁን።
Series ኦች ለምሳሌ የወንዶች ጉዳይ እንትን ገመና፣ ሰው ለሰው ታዩ
ገመና።
ሰው ሰው የቆየ አይደለም?
ነበር? እንዴ ቆየና ታዲያ።
ማለት ተለቅ ካልን በኋላ አይደለም?
ሁለት ሺህ ምናምን መሰለኝ፣ 2000 ምናምን።
ግን was the best series movie ሮብ ሮብ
ግን ምናልባት
ገመና ነው የመጀመሪያ ይመስለኛል አይደል?
ነበር የሚታየው።
ገመና ነው የመጀመሪያ።
ገመና አዎ፣ እሁድ እሁድ ግን ነው። ከሱ በፊት ሶስቱ ወፎች የሚባል
ሶስቱ ወፎች።
Yeah.
ሶስቱ ወፎች የሚገ ሌቦች።
ሌቦች ናቸው።
ኧረ ጀለስ እንደነሱ አይነት ሌብነት የለም።
I think እንትን ነው አይደል?
ሸዋሸዋ።
አንቺ ለካ
የቻርሊስ ኤንጀልስን concept ወስዶ
ቻርሊስ imitate ነው ያደረጉት እና የሆነ አንድ የሚያሰራቸው ወንድ ነበር። እነሱ እየዞሩ ግን ሶስቱ ወፎች አንተ theft፣ እንደዛ አይነት theft was advanced organized theft የሚገርም።
ቻርሊስ ኤንጀልስ እኮ እንደዛ ነው።
ያኔ አብዛኞቹ የኢትዮጵያ ፊልሞች ከውጭ የሚቀዱ ምናምን ግን still ደስ ይላል። Taste ኡ ደስ ይላል።
ምንድን ነው ያኔ ማለት አሁንም እንደዛ ነው እዚህ ያኔ።
ያ ግን ያኔ
ተው እንጂ።
ያኔ access አልነበረህም፣ አታውቀውም እንግሊዝኛው version።
ስፖርት ግን እሱ ካነሳው ጋር ከቴኳንዶ ጋር ሰፈራችሁ ውስጥ ለምሳሌ ሩጫ ኦሎምፒክ ሲኖር ይዘጋጃል። ኦሎምፒክ፣ የሰፈር ኦሎምፒክ እኛ ጋ አሁን ወርቅ ይቀጠቀጣል፣ እንትን ቆርኪ ይቀጠቀጥና በ gold የሲጋራ መጠቅለያ ይጠቀለላል፣ በ silver ይጠቀለላል፣ በብሮንዝ ይጠቀለላል። ከዛ ሩጫ ይጀመራል ሰፈር ውስጥ ሩጫ በቃ long distance ሳይክል ይጀመራል።
እዚህ ጋር እንዲህ
ቴኳንዶ ይጀመራል። ቴኳንዶ በእንትን በቅርጫት ትለብስና ቴኳንዶ ታደርጋችሁ ሆነ ብይ።
ግን ኦሎምፒክ ላይ ነን አሁን ያለ ነው አይደለ?
ኳስ። አዎ፣ ኦሎምፒክስ
ኦሎምፒክስ እያለ እንዴት ነበረ ያኔ ድባቡ ራሱ? አትሌት ሲሮጡ ምናምን እንዴት ተሰብስበን ነው የምናየው የነበረው?
አንተኛም ነበርኩ።
የለም ሌሊት ነው ደግሞ
ትቀሰቀስ ነበር ሌሊት።
እኔ የሚገርመኝ ምን አለ መሰለ፣ ያኔ ኦሎምፒክ ጊዜ ማለት ነው ሩጫ ካሸነፉ በነጋታው like እንዳለ ሯጭ የሚሆነው ነገር አለ።
እኮ እሱ
በነጋታው ትነሳና ማሊያ ለብሰህ ሯጭ ትሆናለህ። በቃ literally።
እኔ የእንትና ትዝ ይለኛል፣ I swear to God አይረሳኝም። ሲድኒ ኦሎምፒክ ሚሊዮን 5000 ወርቅ ሲያመጣ።
አንተ ምን ደርሰህበታል?
2000 እኮ ነው። ሲድኒ እኮ ነው።
ኧረ ቅርብ ነው፣ ሲድኒ እኮ ነው።
2000 በፈረንጅ ነው በእኛ?
በፈረንጅ።
ከ20
በፈረንጅ 2000።
በፈረንጅ 2000።
እኔ እኮ ያኔ 2 ዓመት የነበርኩ ማለት።
በዳዴ።
ሽላዊ 10 ዓመቱ ነበር።
6 ዓመቴ ነበር።
በቃ 10 ዓመቱ ነበር በቃ።
6 ዓመቴ ነበር።
እሱ ነበር ሽላው ይላል እንዴ?
ለምን ትዝ እንደሚለኝ ንገርህ።
እሺ።
ሌሊት ነበር እና ሀይሌም ያኔ ያሸነፈበት አልነበረ 2000 ሲድኒ ላይ? እና father ሌሊት alarm ሞልቶ ቀስቅሶ ነው ያየ ነው። እና ይሄ በ vivid memory የምታስታውሰው ነገር አለ አይደል? አንዳንዴ በቃ ዝም ብሎ ትዝ የሚል ጩጭ የሆነ እና ትዝ ይለኛል በቃ። እና ከዛ በኋላ ደግሞ ቪዲዮቹን ሳያቸው እንትን እያደረገ መጣ። 2004 ትዝ ይላቸው አቴንስ አረንጓዴው ጎርፍ።
ወደኋላ ሲያየው ምናምን።
ይሄ ቴዲ ዘፈን።
ቴዲ ዘፈን ያወጣበት ማለት ነው።
ነው።
ኧረ እንዴት ደስ ይላል።
አረ ዘፈን
ተሰብስበህ
ሶስቱ አንድ ላይ አይደለ ተከታትለው የገቡት?
ስለሺ።
ኃይሌና ቀነኒሳ።
ያ።
ቀነኒሳ።
አንበሳ የማይረሳ። አይ ቀነኒሳ by the way ስለ ቀነኒሳ እስኪ ትንሽ እናውራ።
ወሰን እኔ በጣም ይመቸኛል።
ለመሰለ አሁን ከ3 ቀን በፊት 21st century the most influential athlete ተብሎ ተሸለመ።
ኧረ ተው።
ኪፕቾጌን ቀደመው።
Damn.
ኪፕቾጌ ሁለተኛ፣ ቀነኒሳ አንደኛና ኬንያውያን እያበዱ ነው።
ግን ቀነኒሳ እኮ at his best he was unbeatable.
Consistent.
Not only that, it looks like the last 100 meters he is like short distance runner ነው የሚመስለው።
Especially እስካሁንም እየሮጠ ነው። Consistency ውም ነው በጣም እንትን Still active ነው።
እኔ ከቀነኒሳ የሚገርመኝ አሁን ቅርብ ጊዜ አንድ ኤርትራዊ colleague አለኝ እና ከእሱ ጋር እያወራን ቀነኒሳ እነሱ የሚስሉበት መንገድ በቃ short distance runner ነው እና እሱ ካለ sure በቃ ዘረሰናይ ምና ተስፋ የለውም ነው የሚባለው። ዘረሰናይ ይሮጥ ነበር።
ግን character ኡ እኔ የሚመቸኝ የቀነኒሳ character ኡ ነው። እንደዛኛው አይደለም።
Okay፣ አሁን recently ያው ግን እኔ ቀነኒሳ በጣም የምወድለትን ነገር ምኑ እንደሆነ ልንገር። He cares for his team። አይተህ ታውቃለህ? Every time he runs, he have to look back. Where are they?
ስለሺ ናት ከኋላ ደግሞ።
No, የሆነ እንትና የቴዲ ዘፈን ላይ ራሱ እኮ ኃይሌን እየፈለገው ነው።
እና mother ምንትል ቀልባ ቀልባ ኣይትበል፣ ቀልባ ቀልባ ኣይትበል ናብ ቅድሚት mother በቃ በጣም እንትን ስለምትል እና ቀልባ ቀልባ ማለት ትለኛለች፣ ያደክመዋል ብላ ነው የምታስበው መሰለኝ። እሱ check ያደርጋል his teammates last 100 meters, brother.
Boom.
ቦልት እኮ ነው እንትኑ። እኔ እስካሁን አይረሳኝም the way his foot slaps his butt። በቃ short distance runner ነው ይመስሉት፣ በጣም ቱር የሚለው።
I know.
እንትን ጥሩነሽ ራሱ።
ከሴቶች ደግሞ ጥሩነሽ ወድቃ ተነስታ ያሸነፈችበት።
ጥሩነሽ ፈረስ ነች። መሰረት ራሱ።
Who was your favorite? Because people usually had የኔ ጥሩነሽ ነበረች።
እኔ my favorite was መሰረት።
Really?
ለእኔ መሰረት ነበር።
ጥሩነሽ was the best. The whole family.
ለምን መሰለ? ጥሩነሽ hype ኡ ነበራትና 10,000ም ስለምታሸንፍ፣ መሰረት 5,000 ብቻ ነው የምትሮጠው። እና የሆነ ጊዜ የማርያምን ስዕል ምናምን ከዚህ ጋር ወጥታ እንትን ካለች በኋላ በቃ ተቀረጸብኝና አእምሮዬ ላይ።
እኔ the way ጥሩነሽ runs በጣም ነበር ደስ የሚለኝ። የመሰረት ከልቧ ነው የፈጋች ነው የምትሮጠው።
ፈረስ ነች።
ጥሩነሽ የሆነ ኮስተር ምናምን ብላ ቀና ምናምን ብላ።
ወርቄ ኪዳኔስ? ወርቄ ኪዳኔ The best አሯሯጭ።
አንዴ ያው አሯሯጭ ነች።
The best አድካሚ።
እሷና ማን ነበር ስሟ?
ገብረ እግዚአብሔር።
ገብረ እግዚአብሔር።
ባልና ሚስት ናቸው እኮ።
ደግሞ ባልና ሚስት ናቸው።
ባልና ሚስት ናቸው እኮ።
ገብረ እግዚአብሔር እና ወርቅነሽ ኪዳኔ።
ረዥሙ ሰው።
ግን by the way ትዝ ይላችኋል፣ ትዝ የሚላችሁ ከሆነ ስለሺና ገብረ እግዚአብሔር was teammates ነገር፣ አብረው ነው bloom ያደረጉት። እና አገር አቋራጭ ገብረ እግዚአብሔር ነበር መጀመሪያ እንደውም የታወቀው ቀድሞት። ከዛ ግን ስለሺ become እንትን
ስለሺ ሁሌ ሁለተኛ ነው፣ ይታወቃል። ሁሌ
ስለሺ የሩጫ ደመቀ መኮንን።
The silver guy.
ደመቀ መኮንን።
የሩጫ ሁሌ የሩጫ ደመቀ።
ሁሌ ምክትል ነው።
አይ እንትን ቀነኒሳ ስለነበር ነው እንጂ his peak አንተ ስለሺ peak እኮ አዲስ time ቢኖር አስበው ቀነኒሳ አላ።
ብቻውን አሸንፍ ነበር ወይ ነው? ብቻውን አሸንፍ ነበር።
It is like አሁን ሜሲና ይኸውልህ፣ it is like ሜሲና ሮናልዶ ስላሉ ሌሎች outshine ማድረግ አልቻሉም ኳስ ላይ እንደሚባለው።
ቀነኒሳ actually, yeah. እኔ የምልህ አንድ ጥያቄ ልጠይቃችሁ እዚህ ጋር። ሩጫ ላይ ሁለተኛውን ከቀደምከው አንተ ስንተኛ ነው የምትወጣው?
ሁለተኛ።
ሁለተኛ ነው።
አንተ?
ህላዊ ባይል ኖሮ አንደኛ ልል ነገር ነበር ግን
This is one of the IQ tests, huh? The IQ questions.
Anyways, እንቀጥል ወደ እንትን።
እስቲ ስለኛ generation አወራን፣ ስለ 90s ምናምን። ከኛ ታች የመጣው generation እስቲ እንዴት ነው?
Gen Z.
Gen Z፣ ያው አልፋን ተሆና Gen Z በጸባይ፣ በ interest፣ በ emotional capacity፣ በ educational capacity ምናምን በብዙ ነገር እንዴት ነበሩ ከኛ ጋር compare ስታደርጋቸው?
እስኪ ጀምሩ እናንተ።
እኔ የሆነ ጥሩ ጎንም አለው፣ especially like አሁን early ከኛ በኋላ የመጣው generation ጥሩ ጎንም አለው ድክመትም አለው ብዬ አስባለሁ። ጥሩ ጎኑ ምንድን ነው? Like ቴክኖሎጂ more የተስፋፋበት ዘመን ላይ የመጣ ትውልድ ነው። Like እንደኛ like እኛ ሁሉ ነገር በ struggle ነበረ፣ በራስ ጥረት ምናምን ነገሮች የምታደርገው ምናምን። አሁን ላይ ከኛ በኋላ የመጣው ምንድን ነው? More ቴክኖሎጂዎች መጡ። ቴክኖሎጂ በመጣ ቁጥር ነገሮች ቀለል ማድረግ ጀመረ። Even እቤት ውስጥ ራሱ የምሰራቸው activity ዎች ምናምን በጣም በቀላሉ ሆኗል ያኔ ከነበረው ማለት። In addition ደግሞ ምንድን ነው፣ outdoor activity ዎች በጣም እኛ እንሰራ ነበረ። ጭቃ ታቦካለህ ምናምን፣ እሱ የሆነ psychological benefit ነበረው።
አዎ፣ በደንብ አለው።
ምክንያቱም ለፍተህ ሰርተህ የምታየው fruit አለ፣ ውጤቱ የምታየው ነገር አለ።
Outdoor environment ላይ መዋል ብቻ ራሱ አዎ፣ social life ላይ
Social life social Exactly. Engagement፣ ቅድም ስንለው የነበረው negotiation capability፣ emotional intelligence፣ በቃ እንደዚህ እንደዚህ።
Depression ምናምን ሰምተህ ታውቃለህ? በእኛ በጣም እኮ rare ነው።
Acknowledge ስላልተደረገም ቢሆን You'll have to go through it.
አንደኛ አይታወቅም፣ ግን እኔ ዝም ብዬ በእኔ theory ማለት chance ኡም it's low።
በጣም።
Bullied እኮ አንተ እንደዛ
በቃ bully ተደርገህ ምናምን አኩርፈህ ትሄዳለህ።
ምንም አይመስልህም። ይኸውልህ bully ተደርገህ እኮ ነገ ከነገ ወዲያ ቴኳንዶ ገብተህ ደግሞ ብቻህን አይደለም bully የምትደረገው፣ bully የተደረጉ ጀለሶች ትሰበስባለህ።
በእውነት አዎ። ወይ
ጀማ አለ ምናምን።
ለወንድሜ ሄጄ እናገራለሁ ወይ በቃ ድንጋይ ፈልጌ የሆነ ቀን ጠብሰዋለሁ ምናምን የምታስበው እንጂ
ጀማ።
ወይ ደግሞ train አድርጌ ምናምን እፋየታለሁ።
ሰኔ 30።
ወይ ሰኔ ትጠብቃለህ።
ሰኔ 30።
ሌላ ደግሞ አሁን ካነሳኸው ጋር ከዛኝ አሁን ካለፈው generation ጋር ካየህ ይሄኛው generation ሁሉ ነገር easy ሆነለታል። ለምሳሌ financial capacity አሁን በዚህ በ21 ዓመቱ፣ በ19፣ በ18 ዓመቱ ሚሊዮነሮች አሉ። ይሄ የፈጠረው ቴክኖሎጂው ነው። ገብቶሃል አይደለ? እኛ አሁን ስለ financial independence ምናምን ብዙ አናውቅም። ተምሮ መለወጥ፣ ተምሮ ሐኪም መሆን፣ ኢንጂነር መሆን ነው የሚያበላው የሚለው።
የ salary path።
አዎ፣ አሁን ግን አሁን ጩጬዎች አግኝተህ ብትጠይቅ ለምን ቲክቶክ አለ እንትና ቲክቶክ famous የሆነ ወይ YouTuber ነው role model ኦቻቸው።
Role model ኦቻቸው
እና easy money፣ ይሄ passive income፣ easy money ለዛ generation በጣም ቀላል ነው።
እና ለማንኛውም generation እሺ
Wrap up እናድርገውና
አዎ፣ አይ እኔ አንድ ነው ያደረኩት ነገር እቺ shame የምትለዋ ነገር ከኛ ቀጥሎ ባለው generation በጣም ጠፍቷል። በጣም which is good for them, by the way። እኔ በጣም የሚደብረኝ በእኛ generation በ shame ማድረጋችን ጎድቷል ብዬ ነው የማስበው።
እኔ አልጎዳንም።
አይ shame ማለት ይሄ የሚደረጉ ነው የማይደረጉ ነገሮች አይደለም፣ ግን ራስን express ለማድረግ ለምሳሌ እዚህ ላይ ጎበዝ ነኝ ለማለት ወይ ደግሞ ቀላል example ልንገራችሁ። አሁን እኛ ቤት እንግዳ ሲመጣ ምናምን በቃ ወደ መኝታ ቤት ነው ገብተዋል። ትልቅ ሰው ጋር አታወራ ምናምን፣ ትልቅ ሰው ጋር አታወራ የሚለው ነገር እሱ ነው እኮ እንደዚህ የሚያደርገህ።
እሱ culture ይደብራል።
በኋላ ላይ like you think ከአንተ ያደገ ሰው ሁሉ፣ ከአንተ ከፍ ያለ ሰው ሁሉ በቃ አንተ ላይ superiority ያለው እየመሰለህ ታድጋለህ። Which is not the case.
ግን ስርዓትም ግን አስተምሮናል at some point። አሁን ምን እንዳስተዋልኩ ልንገርህ። የእኛ culture እና የ British culture by the way አሁን ያስተዋልኩት ነገር especially ወደ ስራው አለም እየገባው አሁን እንትን ስል የ work placement ላይ ምናምን more or less the same culture አለን። ይሄ they notice የሚባልና የማይባል ነገር ቋንቋ አዎ።
Rude አይደለም በጣም።
Say please, thank you.
በጣም እንትን ነገር ልንገርህ፣ እንዳልከው አሁን ይሄ ሁለት end ነው ያለው እሱ ነገር ማለት ነው። የሆነ ነገር ሲፈልጉ directly አይናገሩም። ጥፍጥፍ ያለ ነገር ነው የሚነግሩህ። ከዛ መጥፎ ነገር አንተ የምታወራው ነገር በጣም analyze የሚያደርጉት ያላሰብከውን ነገር ማለት ነው። እነሱ በቀጥታ ስለማይናገሩ okay እሱን በቀጥታ አይናገርም። ስለዚህ ይሄ ማለት ብሪቲሾቹ ጋር ብቻ ሳይሆን እንደዚህ ተወልደው ያደጉ ልጆችም ጋር ማለት ነው notice ታደርጉት ይሆናል። በቃ አንተ እኮ like እኔ አሁን የሆነ ነገር ቢሰማኝ chances are I'll tell you፣ ካልተሰማኝ ሌላ ነገር ነው ያወራሉት።
Analyze ይደረጋል ንግግር።
በጣም analyze የሚያደርጉት በቀጥታ ስለማይናገሩ እነሱ
Intention የሚባለው ነገር።
What do you mean?
Intent.
What do you mean? የሆነ አለ ፊታቸውን አነበዋለሁ። አሁን እኔ እዚህ ሀገር ተወልዶ ያደጉም ፈረንጆች ጋር የሚሆነ communicate ስትል ይሄ what do you mean እና what do you mean አለ፣ ያ ምን ለማለት ፈልገህ ነው እና okay ምን ለማለት ፈልገህ ነው እና ያቺ what do you mean የሚለዋት ነገር analyze ተደርጎ የሆነ assumption ይዘው ነው ምን ለማለት ፈልገህ ነው የሚሉ እንጂ really ያንተን thought ለመጠየቅ አይደለም።
Intent ኡ።
ቅድም ካልከው ጋር ግን ይሄ thank you, I'm sorry, ለ elder ኦች መነሳት፣ የሆነ ጊዜ ባስ ውስጥ ደቅ ብዬ፣ ይሄኛውን ኢትዮጵያ ውስጥ አያስመሰግንም። በቃ ትልቅ ሰው ካየህ ትነሳለህ። በቃ okay ልጄ ተባረክ ተባረክ ትባላለህ። እዛ አካባቢ ያለው ሰው አይገርመውም። ባስ ውስጥ ያለው ሰው አይገርመውም አንተ ብትነሳ፣ ሁሉም ለመነሳት ስለሚሯሯጥ። የሆነ ጊዜ በ second seat ላይ በውስጥ በኩል ነው የተቀመጥኩት እና ትልቅ ሰውዬ መጥተው ቆሙ። አሳልፊኝ ብዬ ወጣሁኝና ኑ እዚህ ጋር ተቀመጡ አልኳት። ከዛ እሳቸው በቃ ዝም ብሎ ይመራልቁኛል። ጥሩ ቤተሰብ ነው ያሳደገ ምናምን፣ your parents should be thanked ምናምን ምናምን እያሉኝ ሌላው ሰው ሁሉ አፍጥጦብኛል። Like I did something huge.
አንዳንዴ offensive ይሆናል እና like አንዴ ምን ሆነ መሰለህ፣ train ውስጥ ነው መሰለኝ ካልተሳሳትኩኝ እና like በጣም ሽማግሌ አይደለችም ግን like you would imagine she would struggle to stand the whole way እና እኔ በቃ እሳት ነኝ ምናምን ብድግ ምናምን ብዬ ቁጭ ስላት "You don't think I'm capable of standing here?" አለችኝ። እንጂ ኧረ በቃ ተይው ይቀራል እንጂ።
አይ ግን ይሄ ከስንት አንድ ነው እንጂ እኔ ብዙ ቦታ እነሳለሁ። ሁሌ እኔ እስከ በጣም ብዙ ቦታ እነሳለሁ።
ከተነሳህ ራሱ
ሴት ብዬ አልነሳም።
ከተነሳ እንዳሰነሳም ገብቷል አይደለ?
አንተ ለምን ትነሳለህ ሴት ብለህ?
Depends። አንተ ደግሞ ይሄ እንትን ከሆነ እኔ ይሻላል፣ እኔ ብነሳ ይሻላል።
እኮ አትነሳለህ?
That's courtesy.
He's biologically stronger than a woman.
አረ come on እንዴ ሴት ብላ ወጣ ለወጣት ሴት።
Ladies first የሚባለው whole concept አይደለም።
እሱማ ስትገባ ነው።
አሁን አንተ ስለ ራስ ነው እያወራ ያለው። እኔ
አይ እንድታስረዳኝ ነው by the way.
ኧረ ፍቱ ፍቱ፣ በቃ በቃ፣ let's back to point.
No, ያስረዳኝ ያስረዳኝ።
ይሄንማ ልጨርሰው እንጂ።
Out of እንትን እሺ፣ ቀጥል።
ከዛ Normally ልትነሳ ትችላለህ። ያው age mate ኤም ባይሆን ገብቶሃል። For long way I wouldn't mind እንትን ማለት። ግን አሁን ወዳላችሁት ጋር ምን አይነት assumption ይመጣል? Do you think I'm incapable of standing all the way to እዛ እስክንደርስ የሚለው assumption ይመጣል። እንደ respect ሳይሆንም እንደ እንትን ሊታይ ይችላል።
ትልቅ ከሆነች
Underestimate እንደምታደርግ ሊታይ ይችላል። So you just
I have been here አሁን ለ couple of years እንደዛ አጋጥሞኝ ስለማያውቅ ነው። ግን እንዳለው ሊሆን ይችላል።
Anyways, wrap up ዛሬ ይሄን ይመስላል ትላለህ።
Anyways. እስኪ ጨርሹ።
ጥያቄዎች ለአፍሮፖዳንስ አንድ ሁለት ጥያቄዎች ያላችሁን ከ game ም ከምንም ሲጠይቋቸውና
ከ game ኡ ላይ እናነሳለን። ቅድም መሀል ላይ ጠይቀናል።
ግን አይ ቆይ እስኪ እዚህ ጋር አፍሮፖዲያንስ አሁን ዛሬ በጣም ስለ 90s ብዙ አወራና የእናንተንም favorite moment ካላችሁ ስለ 90s ያደጋችሁበት ትዝ የሚላችሁ ነገር ካለ ምናምን comment ላይ ጻፉልን።
ፊልም፣ ሙዚቃ።
I think ብዙዋችን share እናደርጋለን። እስቲ ምን ያክል share እንደምናደርግ ከተለያየ ቦታ ምናምን ያደግን ሰዎች እንድናየው ንገሩን፣ በ comment ንገሩን።
እና የትም ቦታ ሊሆን ይችላል ደግሞ እኛ ያደግንበትን ነው የተናገርነው። በእናንተ አካባቢ በእናንተ አስተዳደግ ላይ ያሳለፋችሁት የህይወት ምናምን ምናምን ትላለህ።
ምናምን።
የሌለ ስትጀምሪ እንደ philosopher ጀምረሽ እንደ ግንበኛ ጨረስሽ።
ገላግላ።
ደረደደ አቁም አቁም፣ አውቄዋለሁ አውቄዋለሁ። ነይለት አዎ የፍቅር አምላክ ብለሽ ነይለት የሚለው እየተቀባበሉ የሚዘፍኑት። እንዴ አትቁም አቁም፣ ታምራት ደስታ፣ አንለያይም አንለያይም።
እኔ ነኝ የመጀመሪያው። ሳያት ደምሴ።
ኧረ አይደለም እንዴ፣ ጭራሽ ሳያት እንዴ እንዘፍን። እንትና ነች እቺ አበባ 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 አበባ።
ትዕግስት።
አበባ አበባ ደሳለኝ።
አበባ ደሳለኝ።
ትዕግስት አይደለችም?
ትዕግስት አይደለችም።